ዲቫይን ሾው ከሶፊ ጋር።
መጽሐፍ ሲናገር በማቴዎስ ወንጌል ምዕራፍ 24 ቁጥር 14 ለአሕዛብ ሁሉ ምስክር እንዲሆን ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ በዚያ ጊዜም መጨረሻ ይመጣል። የቀደሙት አባቶች ብዙ ዋጋ ከፍለው ያቆዩልን የወንጌል አደራ ችላ በተባለበት፣ ከተደረገልን ብዙ የሌለንን አንድ እያሰብን ፈጣሪን ለማመስገን አቅም ባጣንበት በዚህ ጊዜ በዘመናት መሃል እግዚአብሔር የራሱ ሰዎች እንዳሉት ማሳያ ይሆን ዘንድ የተጠራ፣ ምናልባት የሚያልፍበት የኑሮ ሁኔታ ከባድና አስቸጋሪ ቢሆንም ከነጉድለቱ የዘላለም ሕይወትን የሚሰብክ፣ የወንጌልን እውነት በማሳየት ትውልድን እየተናጠቀ ያለ አርበኛ ወንጌላዊ ማርቆስ። የራሴ የሚለው ሕይወት የለውም። ኑሮውም አገልግሎቱም ጎዳና ነው። መራመድ አለመቻሉ ሆነ የሐሩርና የቁር መፈራረቅ ከመንገዱ ከቶ ሊያስቆሙት አልተቻላቸውም። እንደውም ዕለት ተዕለት ከጨለማ ያሉትን ወደ ብርሃን ለማምጣት የማይዝል ጉልበት ሆኑት እንጂ።
እንዴት ናችሁ? እንደምን አላችሁ? ውድ ኢትዮጵያውያን ኤርትራውያን፣ ከሰሞኑ እንግዲህ አንድ ሰው በእኔ ሚዲያ ላይ የለቀኩት ሰው ነበረ። ማርቆስ የሚባል በየመንገዱ ወንጌልን የሚሰብክ ሰው ነው። ይህን ሰው እንግዲህ ዛሬ እናንተ በጠየቃችሁኝና ባላችሁኝ መሰረት የእሱን የተወሰኑ ነገሮች ዛሬ ውሎውንና እንዴት አድርጎ በቀን የቀን ለቀን ውሎውን በምን አይነት ሁኔታ እንደሚያሳልፍ፣ እንዴት ወንጌልን እንደሚመሰክርና ወንጌልን እንዴት እንደሚሰራ አሁን አሳያችኋለሁ። አሁን ዛሬ እዚህ ተገኝቻለሁ። ይሄ እሱ አካባቢ ነው። አሁን ቀጥታ እሱን አገኘዋለሁ። የማርቆስን ቤት አግኝቼዋለሁ። ወደ ማርቆስ ቤት ይዣችሁ ልሂድና ምን እንደሚፈጠር እናያለን አብረን። ቤቶች።
አቤት።
እንዴት ነህ?
እግዚአብሔር ይባረክ።
እንደምን አለ?
ጌታ ይባረክ።
ማርቆስ።
አቤት።
እንዴት ነህ?
ጌታ ኢየሱስ ይመስገን።
ሁሉ ሰላም ነው?
ሁሉ ሰላም።
ዛሬ ማለዳ መጣሁ እኮ።
ዛሬ ማለዳ በጣም ጥሩ መጣች። እግዚአብሔር ይባረክ። የእግዚአብሔር ባረክ።
ምንድን ነው አንተ አትገኝም? ምንድን ነው?
እኔ እገኛለሁ እኮ።
ምን ይኸው ስንተኛ ቀኔ እኮ፣ አድራሻ የለ፣ ስልክ የለ፣ ምን የለ። ለምንድን ነው?
እና ስልኳ ሌቦች ወሰዱብኝ። ተንበርክኬ ስጸልይ እዛ ግንብ ድልድዩ ስር።
እኮ ምንም ስልክ እኮ የለህም እኮ።
የለም፣ ስልክ የለም። ያለ መዝሙርና ቴፕ ነው።
እንዴ፣ በምን ታዲያ በምን አድራሻ ነው የምትገኘው? እኮ በጣም እንዴት እንደተቸገርኩ ብታይ።
እኔ ታዲያ አንተን አላገኘም እኮ፣ እዛ እንገናኛለን ብለን ነበር። ያው እግዚአብሔር ፈቃድ ስለሆነ ተገናኘን። ያው እግዚአብሔር ልዩ
የማርቆስ መኖሪያ ይሄ ነው እንግዲህ። እንዴት ነህ ደህና አደርኩኝ ብዬ አግኝቼዋለሁኝ። አሁን ሰዎች እየረዱት ነው። እዚህ ሁል ጊዜ የሚያግዙት እነሱ ናቸው።
እሱ ነው ከዛ ቦታ ና አለኝ። እዚህ ያመጣ እሱ ነው።
እሱ ነው የሚያግዘው ሁሌ።
አዎ፣ ተሰርቆ ነበረ። ይሄንን እስላም ነው የሰረቀው።
ይሄ?
አዎ።
እሺ።
ከዛ እኔ በጌታ ያለ እያለ ያው በረንዳ ነው የሚያድረው። በረንዳ እያደርኩልኝ ወንጌል ሰብካለሁ እና የዚህ ሰፈር የሚያሳድድ ያው እሱም ያውቃል፣ ሁሉ ያውቃል ይሄ ሰፈር። እና ለዚህ ከዛም በኋላ ዝናብ ይቀጠቅጣል። ከዛ ላይ እኔ ግን ጌታን አመልካለሁ፣ ወንጌል ሰብካለሁ። የዲናሞ አደባባይ ላይ እየዞርኩ ወንጌል ሰብካለሁ። እና ግን እግዚአብሔር አስነሳና ቆርቆሮ ቤት ሰራ ሰራ።
ና፣ አውጣው። አሁን እንዴት ነው ቤትህን የምትቆልፈው? ቆላልፍ ቤትህን። ያው እንዳያችሁት ከማርቆስ ጋር በቤቱ ተገኝቻለሁኝ። የዛሬ ውሎ ደግሞ ምን እንደሚመስል አሁን ከዚህ በኋላ ከኔ ጋር አብረን እንከታተላለን። የአካባቢው የሰፈሩ ልጆች፣ የሚረዱት ልጆች ስለሱስ ምን አይነት ነገር አላቸው? ምን ይላሉ? ስለ ባህሪው፣ ስለ ውሎ፣ ስለ አዳሩ ምን አይነት ጊዜ እንደሚያሳልፍ የተወሰነ ደግሞ ከነሱ እንሰማለን። ከዛ የቀን ውሎውን አሳያችኋለሁ። መጨረሻችንን ከኛ ጋር ጠብቁ፣ አብራችሁን ተከታተሉ።
አዎ።
እስቲ ስለ ማርቆስ የተወሰነ ነገር ንገረኝ እስቲ።
ያው ከማርቆስ ጋር የምንገናኘው ጠዋትና ማታ ነው። ጠዋት ይወጣል፣ ያው በስብከት ላይ እንደሚውል ነው የማየው። እኔም አጋጣሚ በስራዎች እኔም ሩቅ መንገድም እሄዳለሁ። ሩቅ መንገድም ሲሄድ እንዲሁ አገኘዋለሁ እና ማታም ሲመጣ ደግሞ እኔም ቀድሜ ነው የምደርሰው እና ባገኘሁት አጋጣሚ ያለኝን የጉልበት እርዳታ አድርግለታለሁ።
ባህሪውስ ምን አይነት ነው? ምንድን ነው ሲሰራ የሚውለው? እስቲ የተወሰነ የምታውቀው ብትነግረኝ ደስ ይለኛል።
ከባህሪው እኔ ከትምህርት ውጭ የሚሰጠው ሌላ ምንም አይነት መንገድ እንደሌለው ነው።
ምንድን ነው የሚያስተምረው?
ስብከት ነው፣ ስለ እምነቱ ነው የሚያስተምረው።
እዚህ አካባቢ እንደዛ ስለዚህ ነገር ይሰራል።
ከዚህ ጀምሮ እንደምታየው ብዙ ቦታ ነው የሚሄደው።
የት አካባቢ ይሄዳል? የት የት አካባቢ?
ሴሚት ሁሉ አይቀረውም። ወደ ሴሚትም ለስራ ሄጄ አግኝቼዋለሁ።
ከቦሌ ማለት ነው።
ከቦሌም ሴሚት ድረስ ይሄዳል። አዎ።
እና ወንጌልን ነው የሚሰብከው?
ወንጌልን እንጂ ከዛ ውጭ ያየሁበትም የሰማሁበትም ነገር የለም።
መተዳደሪያው ምንድን ነው? በምን ነው የሚተዳደረው?
መተዳደሪያ እስካሁን ያየሁት እኔ የማውቀው ነገር የለም።
እንዴት ነው የሚበላው የሚጠጣው? እዚህ እንዴት አይነት ሁኔታ ውስጥ ነው የሚያሳልፈው?
ያው እንደምታያት እቺ ቤት ነው ያለችው። ማታ መጥቶ ጠዋት ይወጣባታል፣ ማታ ይገባባታል።
ኧረ ኧረ ዛሬ ጥብስ ነው የምትጋብዘኝ?
ማነች? በቀዩንልና
እቺ ወርቄ ደንበኛ ነች። አንተ ቁርስ እዚህ ነው የምትበላው?
አዎ፣ እዚህ ነው።
ገርም።
ገንዘብ ከሌለ ታበድር።
ዱቤ ትሰጣለች። ገርም። እዚህ ነው ሁሌ ጠዋትም ማታም ነው የምትበላው እዚህ ወይስ ጠዋት ብቻ?
በቃ አንድ እንጀራ ከበላ በቃ አንድ እንጀራ ሶስት ይበላል።
ሶስት ትበላለህ ማለት ነው። ከየት ነው የምታመጣው?
የአባቴ ልጅ ነው የሚሉ 100 ብር 50 ብር ይሰጣል።
Wow።
የአባቴ ልጆች።
የአንቺ ደንበኛ ነው ማርቆስ፣ እየነገረኝ ነው እኮ አሁን። እና አንዳንድ ጊዜ ዱቤም ትሰጠኛለች እያለ ነው። አንዳንዴ ገንዘብ ከሌለም አታስጨንቅም እሷ እያለ ነው ያለው። እሷ ነች አይደል ወርቄ?
እውነት ነው።
እውነት።
እውነት ነው። ስታገኝ ትሰጠኛለህ።
ገርም ነው በጣም።
እና በዝናብ ላይ ወንጌል ሰብካለሁ።
እና ስለዚህ እንደዚህ
ትንሽ ሰው ቢመታልኝ ሰው ሲመታ ጊዜ ለእኔ ምን ሆነ እርካታ ይመስለኛል። በቃ ሰው መጥቶ ድርግም ይሰርበት በቃ ሰውነቴ ይረካል።
ትደሰታለህ።
አዎ፣ አያምም ሰውነት።
ደግሞ ስምህ ሌላ ዋና ስም አለው አሉኝ እኮ ደግሞ ማርቆስ ከመሆነ በፊት።
አዎ፣ ከድር ነው።
ከድር።
አዎ፣ ጓደኛዎች አሉ።
እሺ።
እነሱ
ምንድን ነው ከድር የተባልከው ደግሞ?
ያ እስላም ነው። አባቴ ኦርቶዶክስ፣ እናቶቼ እና አባቶች ኦርቶዶክሶች ናቸው። ሩዋንዳ ሙሉ ወንጌል ሄድኩ።
ሩዋንዳ ሙሉ ወንጌል። እሺ። የዛሬ ስንት ዓመት ማለት ነው?
እዛ በ10 ዓመት አካባቢ።
የዛሬ 10 ዓመት። እሺ።
እና እዛ በቃ ጌታን አገኘው። እዛ እያገለገልኩልኝ በቃ ወደ ዓለም ወጣ ተመለስኩ። አገልጋዮቹ ተከታተሉ። ያ ለመሰለ ሴጣን ነው። ከዛ ጌታ ግን አጠባ። በቀራንዮ ላይ ያፈሰሳት ደም አጠበልኝ፣ ጠረልኝ እና አሁን ለብዙ ያው ተርፋለሁ፣ ወንጌል ሰብካለሁ።
አሁን ለብዙዎች ተረፍክ አይደለ?
ታደስ ጌታ ቃል ሰጠኝ፣ ቀባኝ።
እግዚአብሔር
ባለስልጣን ነው የከሌለ ማለት የለም። ዶክተር አብይ በመንገድ እየሄዱ እንዲህ ያደርጋሉ። እኔ በዚህ በመጽሐፍ ቅዱስ በፍልውሃ እና ለምን የጌታ ፍቅር ስላለ ነው። ለኢትዮጵያ ጸልያለሁ፣ ለአገሪቱ ጸልያለሁ፣ ለኢኮኖሚ ጸልያለሁ፣ ለወንጌላ፣ ለዘማሪያኖች፣ ለነቢዮች፣ ለአራቱ አቅጣጫ የዚህ የመጣ ነገሮች ሁሉ በክርስቶስ ደም ያግድ። ኢየሱስ ያግዳል። ጌታ ያግዳል። ጌታ ያቆማል። ምን ይሳናል?
Family ቤተሰብ አለ እንዴ? ልጆች ምናምን?
ቤተሰቦቹ ሚስቴ ነበረች እና ከዛም በኋላ መጠጥ ጀመረች እና ከዛም በኋላ ህብረት የለም ብያ ከዛም በኋላ በጌታ ጋብቻ እና ተጋብተን ከዛ የእሷ ጓደኛ ይሄ ጴንጤ ለምን ታገባለህ? ከዛም በኋላ የእሷ ጓደኛ የአገሩም ልጆችና የዚህ በቀይ ማስሻ የሚሳቡ ከእነሱ ተደባለቀች። ከዛ በቃ በድንገት ትፈነክታለች፣ ትመታለች።
ማስቲሽ ምናምን የሚያሸቱ
ይሄ አሁን ብርሃን ነው፣ ይሄ ጨለማ ነው። ህብረት አለ ካላበራ እኔ ብርሃን ነኝ። እኔ ብርሃን ሆኜ ከዚህ ብርሃን ሆኜ ብርሃን ከላይ ተቀብዬ ብርሃን ነው። ብርሃኑ በሷ ላይ ካላበራ ምን ዋጋ አለ? እነኚህ ለማስሾች ስናገርበት ጊዜ እሱ ጋር እንዴት ትኖራለሽ? እንዲህ ያለ ሰው ጋር ጴንጤ የቆሸሻ ጴንጤ ጋር እንዴት ትኖራለሽ? ዓለምን የሚያሳድድ 24 ሰዓት እያለ የሚዋለው እውነት እኮ።
ስለዚህ ልጆች አልወለድክም ማለት ነው?
አዎ፣ አልወለድኩም።
በቸርቾች ደረጃ የሚደግፉ ሰዎች አሉ። እኔ የመጣሁት በቀደምም ተገናኝተን አውርተናል።
አዎ።
Divine Show የሚባል መንፈሳዊ ፕሮግራም አለ ቴሌቪዥን እና እዛ ላይ እኔ ወደዚህ አይነት ሀሳብ አልነበረም የመጣሁት፣ ግን ብዙ ሰዎች ያንተን ቪዲዮ post ካረኩ በኋላ ብናግዘው ብንረዳው የሚል አይነት comment ኦች አየሁኝ ማለት ነው፣ ጽሁፍ ተጽፎ። ከዛ እኔም ለዛ ነው አንተን ቀጠሮ ይዤ ላገኘህ የመጣሁት ማለት ነው።
ጌታ ይባርክ።
እና ያለው እና አሁን በውጭ ሀገር ያሉ፣ በኢትዮጵያ ውስጥ ያሉ፣ በኤርትራ ያሉ ኢትዮጵያውያን ኤርትራውያን ቢያግዙኝ ብለህ የምታስበው ነገር አለ እንዴ? አንተን ቢያግዙ እንደው ለቅዱሳን።
ለእኔ እንትና የሚሄደው እንትና ይገዛ።
ምን?
ሞተር።
ሞተር?
ሞተር ይገዛ።
ምን አይነት ነው? በምን?
መካከለኛ ለመሰል ይሄ እንደዚህ ይዞ የሚሄድ ሳይሆን አለች አንድ ከፊት የሆነችው እንደዚህ ያለችው እንደዚህ በአንድ እጅ ወንጌል ሰብካለሁ፣ በአንድ እጅ እንደዚህ ይዤ የሚነዳው።
የምትነዳ ሞተር አለች፣ ያየሃት አይነት አለች?
አለች። አንድ ቀን አንድ አባቴ ልጅ አለች፣ እዛ ሸራው የወጠረች አለች። እግዚአብሔር ሆይ ለዚህ ልጅ አስብ ብላ ጸለች። ብዙ ዘመን ትጸልያለች።
በምን ጉዳይ? በሞተር?
እቺ አይነት ለእኔ አይነት ብታገኝ አለችና።
እሱ አላት?
ለእሱ አላት።
ግን አሁን ቢገኝ ራሱ አንተ ማሳደሪያው ምናምን ይኖርሃል?
ይጎ church እንጠይቃለና።
ነው እንዴ?
አዎ፣ ይጎ church እዚህ። እሱን ደግሞ አንተ ሄደህ ከፓስተሮች ጋር ትግባባለህ። በቃ ለእነሱ ስትናገራለህ፣ ለዘበኞች አዎ።
ታሳድራለህ። ምን ቢገዛልህ ሞተር ሳይክል ነው አንተ ጸሎትህ ማለት ነው።
አዎ፣ ለወንጌል ለመሰል በፍጥነት ቃሊቲ ሄጄ ሳማን ሳሪስ ሄጄ ከዚህ ከቦሌ ሳሪስ፣ ከሳሪስ ቃሊቲ ቆርኪ ፋብሪካ ወንጌል ለበልባለሁ። ቃሉን ጠላቱን እያፈረስኩ ሻካሞ ምስጋና ኢየሱስ።
እንትንስ እንዴት ነው? ቤት አለህ እንዴ የምትኖርበት?
ቤት ያው ቆርቆሮ ቤት ነው።
የምትኖረው ምንድን ነው?
መሐመድ ነው የሰራልኝ።
መሐመድ የሰራልህ?
አዎ።
በጣም የተባረከ ሰው ነው።
ጌታ ይባረካ ነው በእውነት። ይኸው መጽሐፍ ቅዱስ ምን መሰለህ? ለሚታዘዙ ይታዘዛሉ የሚለው ቃል ኃይል አለ፣ ኃይለኛ ነው። እኔ ለጌታ ለምን ሸከልልኝ በእውነት። እነኚህ ወጣቶችን ሸፍን፣ አገልግሎታቸው ይባረክ። በአሜሪካን በእንግሊዝ በአራቱ አቅጣጫ ያለ የአንተ በደም የታጠበው ይጣብ። ዳግመ ዳግመ ባርክ፣ እኛም እንባርካለን። ከፍ በል፣ ነገሮቹን ተቀበል። አንተ ኃያል ነህ፣ አሸናፊ ነህ። ባርክ፣ ቀድስ። ይሄን የራቡ አሉ፣ የተጠሙ አሉ። ከታላቅ እጅ አስብ። አሜን። አዎ። እሺ በቃ ቻው፣ ተባረኩ። እንገናኛለን። ቻው፣ ተባረኩ። ጌታ ይባርካችሁ። ሰላሜ ነው ኢየሱስ። ዓለም የማይሰጣት ሰላም ኢየሱስ ነው የሚሰጠው። ዓለም የማይሰጠው ኢየሱስ ነው ሰላም የሚሰጠው። ኢየሱስ ሰላሜ ነው። ኢየሱስ ያድናል። ኢየሱስ ይወዳል። ኢየሱስ ይወደሻል። ሰምተሃል? ኢየሱስ ይወዳል። መዳን በሌላ የለም። አማኒካ ኢየሱስ ይወዳል። ኢየሱስን ፍራ።
የእግዚአብሔር ልጅ ኢየሱስን ፍራ። የሞተለት ኢየሱስ ላንተ ነው። ኢየሱስ ላንተ ሞቷል። ኢየሱስ ላንቺ ሞቶሻል። ኢየሱስ ላንተ ሞቷል። ከሞት ያድናል ኢየሱስ። ከሞት ያድናል ኢየሱስ። ከሞት ያድናል ኢየሱስ። አዎ፣ ሃሌሉያ! ኢየሱስ፣ ኢየሱስ ያድናል ወዳጄ። ኢየሱስን ፍራ። No፣ የመዳን ሰዓት አሁን ነው። ና፣ የመዳን ሰዓት አሁን ነው። ና፣ የመዳን ሰዓት አሁን ነው። መዳን በሌላ የለም። ጋሼ፣ መድኃኒት ኢየሱስ ነው። እውነት ኢየሱስ ነው። መንገድ ኢየሱስ ነው። ሕይወት ኢየሱስ ነው። ሕይወት የሰጠ ኢየሱስ ነው። መዳን በሌላ የለም። መድኃኒት ኢየሱስ ነው። መንገድም ኢየሱስ ነው። ሕይወትም ኢየሱስ ነው። ና ወንድሜ፣ ኢየሱስ ራሱን አዋርዶ አድኗል። ራሱን አዋርዶ፣ ራሱን ላንቺ ያዋረደው። ና፣ ከራባት በላ ደንገጡ አይደለም፣ ትደፋለህ፣ እንቅፋት ይመታል። ና ኢየሱስን እመን። መድኃኒት ነው ኢየሱስ። ሁሉ ኃጢአት ሰርቷል፣ ለእግዚአብሔር ክብር ጎሏል። ሁሉ ኃጢአት ሰርቷል። ኃጢአተኞችን ይወዳል። ኃጢአተኞችን ይወዳል ኢየሱስ። ኃጢአትን ይጠላል። የተንጠለጠለ የእግዚአብሔር ልጅ ኢየሱስ። ኢየሱስ ያድናል። ና፣ ኢየሱስ ይወደሻል። ና፣ ኢየሱስ ይወዳል። በሩ ሊዘጋ ነው አባዬ፣ በሩ ሊዘጋ ነው፣ ሊጨልም ነው። የእግዚአብሔር ልጅ ኢየሱስ ለአንተ፣ አንተ የለበስክበት አይደለም፣ አንተ ያደረግክበት አይደለም። እግዚአብሔር ልጅ ኢየሱስ ያደረገ ነገር ልዩ ነው። ያደረገላቸው ውለታ ልዩ ነው። ኢየሱስ ይወዳል። መድኃኒት ነው ኢየሱስ። ኢየሱስ ያድናል። ወንጌል ይሰበካል። የተሰቀለ ኢየሱስ ወንጌል እንሰብካለን። አይ ይሄ ሆነ መዳን በሌላ
ማርቆስ።
አቤት።
እንዴት ነህ ታዲያ?
ጌታ ይመስገን።
አሁን ዛሬ ቡና ልንጠጣ ነው። እኔ እናንተ አብረን ልናሳልፍ ነው።
የት ነው ቡና የምንጠጣ? ምን ሰዓቱ
እ? ሰዓቱ እየሄደ ነው አይደለ? ግን ያው ቡና ጠጥተን
ዝናብ ደግሞ ይመጣል እኮ።
እ?
ዝናብ ይመጣል እኮ ወንጌል ሳንሰብክ።
ቡና ከጠጣን በኋላ፣ ቡና ጠጥተን ከዛ ወደ ወንጌል ደግሞ እንሄዳለን ማለት ነው።
እሺ።
እ?
እሺ።
እንዴት ነው ታዲያ አዲስ አበባ ኑሮ እንዴት ነው?
አዲስ አበባ ኑሮ እኔ ደስ ይለኛል። በወንጌል ነው ደስ የሚለው፣ በኑሮ አይደለም፣ በትዳር አይደለም። በወንጌል ማነው በትዳር አይደለም፣ በኑሮ አይደለም። ትዳርም ክርስቶስ ነው፣ ኑሮም ክርስቶስ ነው። ለምን እኔ በሰው ዘንድ ልዩ ነገርነት አለበት፣ ግን እኔ ኢየሱስ ስለገባልኝ፣ ኢየሱስ ስለኖረልኝ፣ ስለ ኢየሱስ ስላስቀመጠልኝ፣ ኢየሱስ ክርስቶስ ልዩ ነገር ስላደረገልኝ፣ የኔ አባቶች ሄዷል፣ የኔ እናቶች ሄዷል፣ አላመለኩም፣ ኢየሱስን አላገኙም። ይሄ ድንቅ ተአምር የሚያደርግ አምላክን ሳያገኙ ሄዱ። ጠረበትና ወሰደ። ወንድሜ ሄዳ፣ ወንድማሞች ሶስት ወንድም ሄዱ።
ያንተ?
አዎ።
የሚገርም ነው።
ጌታ ሳያገኙ አንዲቴ ሄደች እና ግን ኢየሱስን ሳያገኙ ምን እናደርግሽ? ጌታ በሁሉ ነገር ላይ ድንቅ ነው። እኔ ደግሞ እንዲህ ያስቀመጠልኝ ያከበረልኝ በአደባባይ ላይ አቁሞ ወንጌል ንገር ያለኝ አልወሰደም፣ አልገደለም፣ አስቀምጦኛል። ክብር ለኢየሱስ ይሁን።
በወንጌል በጣም የሚያስቅ ገጠመኝ አለ እንዴ?
አለ በወንጌል ላይ ለምን መሰለህ? በወንጌል ያላመነ ሞኝ ነው ብዬ አንተ እኔ ሞኝ ነህ፣ እኔ ሞኝ ነህ፣ እኔ ሞኝ ነህ ይላል እኮ።
ማንን ነው ሞኝ የምትለው አለ?
አዎ።
እሺ።
አንተ ሞኝ ነህ ወንጌል ስለሌለ።
እሺ።
ከዛም በኋላ አይ መጣና ቀስ ብሎ ይዞ ይንካ የልብ ቦክስ ኃይለኛ ነው።
ለምንድነው ስልክ የማትይዘው ነው?
ስልክ ታዲያ በምን እገዛለሁ? የእግዚአብሔር ያዘዘው አመጡልኝ። ከዛ እኔን ደግሞ እከሌ ግዛ ማለት አያስፈልግም። ዘሩ አይለምንም። እውነት አይደለም? አይለምንም ዘሩ። ለዚህ አልለምንም።
ለዛ ነው ስልክ የማትይዘው ማለት ነው።
አዎ።
አንዳንዶች ምንም አይጠይቁም። አንተ እንደዚህ ሆነ አካል ጉዳተኛ ነህ እና እንደዚህ ሆነ ለምን ኢየሱስ ትላለህ አይሉህም?
ኧረ ለሽና አክ ብሎ መራቁ እዚህ ፊት አሙልቶ ነው የሚሄደው።
እሺ።
እኔ አይሰማም።
እኮ ግን አንተ አሁን ወንጌልን ለመስመስከር አይከብድክም?
አይከብድም።
አሁን ዊልቸር ላይ ሆነ አንተ አካል ጉዳተኛ ነህ፣ አንተን ያልፈወሰ ኢየሱስ ለእኛ ምን ይፈውሳል ምናምን አይሉ?
እንደዚህ ስልበት ጊዜ ወንድም አፈር ነህ፣ ወደ አፈር ትመለሳለህ። አፈር ነን፣ ወደ አፈር እንመለሳለን። በራቁት ተወልዳል፣ በራቁት ወጥታል፣ ወደ በራቁት ትሄዳለህ። እስትንፋስን የእስትንፋስ አካል እዚህ ጋር በክርስቶስ ኢየሱስ አምነህ ተዘጋጅተህ ተቀብተህ ከክርስቶስ ምሕረት አሁን ነው። ከሞት በኋላ ምሕረት የለም። እዚህ ነው ምሕረት። በኃጢአት ተወልደናል። ኃጢአታችንና በደላችን በመስቀል ላይ ተፈጸመ። ኢየሱስ መድኃኒቴ ባድንም ሕይወቴ ድናለች፣ ነፍሴ ድናለች። ደግሞ የእስትንፋስ ሳናቅ የሚሄደው ሳናቅ የሚሞተው ለዚህ እኔ አልጨንቅም። ነፍሴ ድናለች በክርስቶስ ኢየሱስ እስትንፋሴ። ኢየሱስ ያድናል። ባያድንም እኔ ኢየሱስን አምናለሁ። ኢየሱስ ያድናል። ወደድሽ ጠላሽ፣ ወደድክ ጠላ፣ ኢየሱስ ያድናል ይላል።
ተመልካቾች፣ የዲቫይን ሾው ተመልካቾች እንዴት ናችሁ? በመላው አውሮፓ፣ አሜሪካ፣ ኢትዮጵያ ውስጥ፣ ኤርትራ ውስጥ ያላችሁ፣ አፍሪካ ውስጥ ያላችሁ፣ በተለያየ ቦታ የምትገኙ፣ አሁን ማርቆስን እንግዲህ በመኪና ይዤው መጥቻለሁ። ሻይ ልንጠጣ ነው። ተናዷል። የተናደደውን በቃ ቡና ምን ያደርጋል፣ እኔ አሁን ወንጌል የምሰብክበት ሰዓት ነው እያለኝ ነበረ። አሁን ሻይ እንጠጣ ብዬ ወደ ቡና እየሄድን ነው። Walk እያደረግን ነው። ይዤው ልሂድ። ተከተሉኝ፣ ከኔ ጋር አብራችሁ ነው። አካባቢው ግን ቡና ያለ ይመስላል።
በጣም ደስ የሚል ነው። ቡና ያለ አይመስል፣ ቦቶር ያለ ይመስላል።
እንግዲህ እሺ፣ እንግባና ይኸውልህ እንግዲህ እግዚአብሔር ያዘጋጀልህ ነው ይሄ። አሁን አብሬው ነኝ ከማርቆስ ጋር። የሆነለት ነገር ሁሉ እግዚአብሔር ይመስገን። አንድ ቤተሰብ ከኔ ጋር ሆናችሁ ይሄንን ዊልቸር እንድንቀይርለት የእሱ ፍላጎት የእሱ ጥማት ነበረ። በተለይ ደግሞ ከዚህ በፊት አግኝቼው በተነጋገርነው መሰረትና ባወራነው መሰረት ማርቆስን ምን ትፈልጋለህ ስለው አንድ እህት አለች በጌታ የሆነች አካል ጉዳተኛ ናት፣ እሷ ሞተር አላት። ስለዚህ እሷም ትጸልይልኝ ነበረ፣ ሞተር ሳይክል እግዚአብሔር ለአንተ ሚስጥ ብላ ትጸልይልኝ ነበር ብሎ ነገረኝ። ከዛም በኋላ ደግሞ እኔም ይህንን ነገር እግዚአብሔር በረዳና ባገዘን መልኩ ይህንን ሞተር ሳይክል ገዝተንለታል። በጣም ደስ ብሎኛል እኔም። ስለዚህ ኢትዮጵያውያን ከዚህ የምንማረው ቅዱሳን ፍቅራችሁ በተግባር የተገለጠ ይሁን ስለሚል ፍቅራችን ተግባር እንዲኖረው እንደዚህ በመረዳዳት በመተጋገዝ፣ ይሄ ወቅት ደግሞ የኮሮና ወቅት ነው። ብዙዎች የተቸገሩበት የተጨነቁበት ወቅት ነው እና እንደዚህ ለሌሎች የምንሆንበትን ነገር ብናደርግ መልካም ነው እላለሁ። ቡና እንጠጣ ብዬ ነው ይዤ የመጣሁት።
ቡና ትጠጣለህ ብለህ ይዘህ መጣ።
ከዛ ምን አገኘህ?
ከዛ ሞቶርን አገዝገዘ።
ምን ተሰማህ?
የኢየሱስ ፍቅር ተሰማ። ከዛም በኋላ ደስታ።
በእውነት?
እውነት።
አዎ፣ እንግዲህ እግዚአብሔር ቸር ነው። ጌታ ኢየሱስ ደግሞ ይወድሃል። አየህ፣ እግዚአብሔር ያገለገሉትን አይጥልም። በዚህ አጋጣሚ በጣም ነው የምንወድህ፣ በጣም ነው የምናከብርህ። ወንጌልን አገልግል። እግዚአብሔር በሰጠ ጊዜ ሁሉ ወንጌልን ስበክ። እሺ። በሌሎች ነገር ደግሞ በሚበላ በሚጠጣው በሚለበሰው ነገር ደግሞ እግዚአብሔር በረዳንና በሰጠን መልኩ አብረን ከጎን እንቆማለን። እሺ። ስለዚህ አሁን ደግሞ ዛሬ ሞተራችንን ተረክበናል። ሰኞ ዕለት መተን ነው የምንወስደው።
የእግዚአብሔር ልጅ ኢየሱስ ይባረክ።
አዎ፣ እና ሰኞ ዕለት መተን ድጋፍ በዚህና በዚህ ድጋፍ እንዲደረግ አዝዣለሁ። ሰኞ መተን ሞተራችንን እንረከባለን። ወደድካት ሞተሯን?
በጣም ወደድኳት።
እስቲ በኦሮምኛም በሀዲይኛም በላቸው፣ ንገራቸው እስቲ።
Abbaa koo galatoomi, Kiristoos Iyesuus ulfaadhu.
አሜን።
Iyesuus Kiristoos gooftaadha.
አሜን።
Maqaan Waaqayyoo Iyesuus gooftaadha.
አሜን።
Ka gooftaa gooftaadha.
አሜን።
Abo du'aan nan fayyisa. Du'aan nan fayyisa.
Du'aan.
Du'aan hin kaasa. Cabaan nan fayyisa.
አሜን።
ይሄ ሰባራ ነው። በኦሮሞኛ ይሄ ሰባራ ማለት ጨባ ነው።
ጨባሞ።
Cabaan nan fayyisa. Kiristoos nan fayyisa. Hin danda'a. Hunduma ka isa.
አሜን።
አንተ ኢየሱስ ነህ።
አሜን።
እናንተ ቅዱሳኖች ተባረኩ። Adil maassi'ona.
አሜን።
Lombiyoona.
አሜን።
ኢየሱስን lombiyoona.
አሜን።
Qarichin lombiyoona.
አሜን።
Nees iyyaki'a nees nifoor gatsukkok lobakat gind iyyaki'a gindan kalliman it masqalan qasamo Yesuus niin wadim hiwoot ikkok ni tasfaan ikkok ni qarich it iimanenne uulanne lophona.
አሜን።
It lon siloomo.
አሜን።
እሳ ብቻ።
አሜን።
እሱ ብቻ።
አሜን።
አሁን እሳቱ ይምጣ።
አሜን።
ይህ እሳት ኢትዮጵያ ይጎብኝ።
አሜን።
ወንጌላዎችን ይጎብኝ።
አሜን።
በእውነት ቅዱሳኖች በዙፋኑ ላይ ኢየሱስ ይመጣ።
አሜን። አሜን። አሜን።
አባባ ከፍ ይበል።
አሜን። አሜን።
ወዳጄ ከፍ ይበል።
አሜን። በዚህ አጋጣሚ ይህን ነገር ላደርግ ስነሳና አይታችሁ ደውላችሁልኝ አንድ ቤተሰብ ከኔ ጋር አብራችሁ ሆናችሁ ከአንተ ጋር አብረን እንሆናለን ብላችሁኝ ይሄን ነገር እንድንገዛ አብራችሁኝ ስለሆናችሁ ከልብ አመሰግናለሁ። እግዚአብሔር ዘመናችሁን ይባርክ። በጣም አመሰግናለሁ። የሚቀጥለውም ብዙ ነገሮች አብረን እንደምንሰራ አምናለሁ። Divine Show ከሀሜት፣ ከወሬ፣ ከነገር የጸዳ ሆኖ ሰዎችን መልካም ነገር በማድረግ ላይ የተሰማራ ነው። አስተሳሰቦችን፣ አመለካከቶችን፣ እይታዎችን እያየን ወደፊት ወደ እናንተ በብዙ አይነት መልኩ እንደምንመጣ አምናለሁኝ። ለወንድሜ ማርቆስ ደግሞ እንደዚህ አይነት ነገር ስለሆነለት ደስ ብሎኛል። አባት እግዚአብሔር ሆይ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ። ይሄንን በየመንገድ ዳር እየሄደ ወንጌል የሚሰብክ እግዚአብሔር ሆይ አንደበቱ እሳት እንዲሆን፣ መንፈሱ ላይ እሳት እንዲቀመጥ፣ ኃይል እንዲሆንበት፣ ሞገስ እንዲሆንበት እግዚአብሔር ሆይ የሰማይ አምላክ ዳዊት እንዲህ አለ፣ "God is my provider" አለ። አንተ ሰጪው ነህ፣ አንተ እርዳታው ነህ፣ አንተ አጋዡ ነህና ከምንም በላይ በአካሉ ላይ ካለው ጉዳት ይልቅ ስለፈወስከው፣ ስለረዳኸው፣ ስላገዝከው፣ ህይወቱ በዘላለም ህይወት ስለተቀየረለት፣ ከድቅድቅ ጨለማ ወደሚያስደንቅ ብርሃን ስለመጣ፣ በሱ ደግሞ ገና ብዙዎች ወንጌልን ስለሚሰሙ፣ መጽሐፍ እንደሚናገር ለፍጥረት ሁሉ ወንጌልን ስበኩ እንደሚል ቢሰሙም ባይሰሙም ወንጌልን በየመንገዱ እየሰበከ ነውና በጌታ በኢየሱስ ስም የሚያስፈልገው ደግሞ ይሙላበት፣ ይሁንለት። በኢየሱስ ስም ጸለይኩኝ፣ አሜን። እንግዲህ ማርቆስ በጣም ነው የምንወድ የምናከብር፣ አብረን ነን። Divine Show ይባላል የኔ ፕሮግራም። እስቲ በላቸው ለተመልካቾቼ፣ Divine Show በላ።
ዛሬ ላይ በ Divine Show አዘጋጅ ፓስተር ሶፎንያስ ሞላልኝና እጃቸው ላይ ባለው ነገር አገልግሎቱን ለመደገፍ ደግነታቸውን ባሳዩ ቤተሰቦች ትብብር ከቦታ ቦታ ለመንቀሳቀስ ያለበትን ፈተና በመጠኑም ቢሆን ለመቀነስ የሚያስችለውን ስጦታ ተበረከተለት። እንግዲህ በተለያየ ቦታ ሆናችሁ ይህንን ፕሮግራም የምትከታተሉ ቅዱሳን አገልግሎቱን በመደገፍ ወንጌልን አብረን እንድንሰራ ጥሪያችንን እናስተላልፋለን። በያላችሁበት የጌታ ጸጋና ሰላም ይብዛላችሁ።
Divine Show ከሶፊ ጋር። Divine Show ከሶፊ ጋር።
ተመልካቾቼ፣ ውድ ኢትዮጵያን ኤርትራውያን እንዴት አላችሁ? እንዴት ቆያችሁ? እንግዲህ የክፍል 2 ፕሮግራሜን በዚህ ጀምሬያለሁኝ ማለት ነው። ከባለፈው ከክፍል 1 የቀጠለውን እንግዲህ ዛሬ ደግሞ እንግዳ አርጌ ያው ይዤላችሁ የመጣሁትን ሜጀር ዋን ጆይ ጭሮን በዚህ ከኔ ጋር ነው ያለው። ሜጀር፣ እንግዲህ ሁለተኛውን ክፍል ደግሞ ይዘናል። መቼም ረጅም ሰዓት ወስጄ ከአንተ ጋር እያወራሁ ነው ያለሁትኝ። ስለሰጠኝ ጊዜ በጣም ነው የማመሰግነው። ሰላም ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? ኢትዮጵያን ኤርትራውያን በያላችሁበት እንግዲህ ካፍታ ቆይታ በኋላ ተመልሰን መጥተን ከሜጀር ዋን ጋር በዚህ ነኝ ያለሁት። አብራችሁን እየቆያችሁ ስላላችሁ በጣም ደስተኛ ነኝ። በጣም የማመሰግነው። ይህ Divine Show ነው፣ እያዘጋጀሁላችሁ የማቀርብላችሁ ፓስተር ሶፎንያስ ሞላልኝ ነኝ። ነብዩ፣ ጥሩ ጊዜ እያሳለፍን ያለነው በዚህ።
በጣም ጥሩ ጊዜ፣ ለእኔ ጥሩ ጊዜ ያሳለፍኩ።
እሰይ። እንግዲህ አንደኛው ምን መሰለህ፣ አንድ ሚዲያ ላይ አንድ ነገር አንስተህ ተናግረህ ነበረ። በተለይም በዛ ደግሞ ብዙ ሰዎች ተቃውሞ አንስተው ባል ይሄ ምን ማለት ነው፣ እንዴት እንደዚህ ብሎ ይናገራል አሉ። አንተ አልሞትም አልክ። ምንድን ነው አልሞትም ማለት? አንዱ የተፈጥሮ ሕግ ነው እና ሰዎች ለምንድን ነው አልሞትም የሚለው፣ በደንብ ነው እንጂ የሚሞተው ብለው የሚል ነገር ያነሱብሃል እና አንተ አልሞትም እነጠቃለሁ ነው የምትለው። ምን ትላለህ? እውነት አሁንም በዛው አቋም ነው ወይስ ቀይረሃል?
አይ፣ እኔ አልሞትም ይነጠቃለሁ ያልኩት የሰው ሁሉ እምነት ይለያል። የሰው ሁሉ እምነቱ አንድ አይደለም። አንዱ 60 እድሜ ይበቃኛል፣ አንዱ 70 እድሜ ይበቃኛል፣ አንዱ 80 ከደረስኩት፣ የሰው ልጅ ከበዛው 80፣ ካነሰው 70፣ ከዝቅ ካለ ደግሞ 60፣ ከዛ ሆነ 50 ሆነ 40 ብለው ያስባሉ። እነዚህ የሚያስቡ ሰዎች ቁጥራቸው ያስቀምጡ ሰዎች በቁጥራቸው ልክ ይሙቱ፣ እነሱ ችግር የለም። ለምን ታውቃለህ? መጽሐፍ ቅዱስ እንደዚህ ይናገራል፣ እመን እንጂ አትፍራ ይላል። ቁጥር አስቀምጠህ ማመን አይሰራም። 70፣ 80፣ 60፣ 40 ብለህ በዚህ side እሞታለሁ፣ በቃ እድሜ እስከዚህ ጌታ ቢሰጠኝ ብለው የሚያስቡ ሰዎች ባስቀመጡበት እድሜ ቀን ሲደርስ ይሞታሉ ማለት ነው። ለችግር ጊዜ ብላችሁ ባንክ የምታስቀምጡ ሰዎች አሉ። የችግር ጊዜ ያግዘኛል ብሎ የሆነ ብር ባንክ ያስቀምጣል። ያ ብር ግን የሚያወጣ ያው ብር የሚመጣጠን፣ ያ ብር የሚመጠን ችግር ይመጣል። ያው ብር ከባንክ የሚያስወጣው ችግርና ብሩ እኩል የሚመጠን ነው የሚመጣበት። ለምን? ብሩ ሲያስቀምጥ የችግር ጊዜ ብሎ ስላስቀመጠ ብሩም የሚሰራ ለችግር ጊዜ ብቻ ነው።
ስለዚህ የአፉ ቃል ይሰራበታል ነው።
የአፉ ቃል ይሰራበታል። እኔ ደግሞ አፉ ቃሌ ነው ይሰራብኛል ከሚለው የበለጠ የሚሰራ አንደኛ አፉ ቃሌ ይሰራል። ሁለተኛ ግን በመጽሐፍ ቅዱስ ላይ የተነጠቁ የእግዚአብሔር ሰዎች አሉ። ኤልያስ ሞት አላየውም፣ ተነጠቀ። ሄኖክም ሞት እንዳያይ እግዚአብሔርም እንዲወሰድ ይላል ቃሉ። ኤልያስ እንዴት ተነጠቀ ብሎ ካሰብክ፣ ኤልያስ እየሄደ already ከአንተ ልሄድ ብሎ ኤልሳ ብዙ ጊዜ ሲነገርለት ኤልያስም ተነጠቀ። ሄኖክም የት እንደ ሞተ መቃብር ገባ በሚባል ጉዳይ ተነጠቀ ይላል። ሄኖክም ሞት እንዳያይ በእምነትም እግዚአብሔር already ወሰደው። ሙሴ ሞተ ይላሉ፣ ግን አጥንቱ አልተገኘም፣ ቀብሩም አልተገኘም። ሳይንሶች ማየት አልቻሉም። ሙሴ አጥንቱ አልተገኘም፣ ቀብሩ አልተገኘም፣ ሞተ ይላሉ። ስለ ሙሴ ግን አንድ ነገር መናገር የሚፈልገው ነገር አለ። አንድ ቀን ኢየሱስ ክርስቶስ ተራራ ወጥቶ እየጸለየ ያለው እንደ ጴጥሮስም እንደ ዮሐንስም እንደዚህ አንድ ጋር ተሰብስበው ያለ አገልጋዮች ጋር ኢየሱስ ክርስቶስ mountain ላይ ወጥቶ እየጸለየ ያለው አንድ ድምፅ ከሰማይ መጣ። ብርሃንም በራው፣ ሰማይ ላይ ብርሃን በራውና ኢየሱስ ያነጋገር ነበር። ይሄ ድምጾቹ ማለት ነው ይሰማል። ከዛ ይሄ ድምፅ ግን ኤልያስና ሙሴ ናቸው። ከየት ነው መጡ? ከሰማይ። ከሰማይ ነው መጡት። ይሄ ሰዎች ከምድር ከሄዱ በኋላ ሰማይ ለመላእክ ሆኑ እንዴ ብዬ ገባውና ወደ መገለጡ የኔ መጨረሻው ብነጠቅም ወደ መልአክ ነው የሚቀየረው ብዬ ነው የማምነው። እኔ ደግሞ ዛሬ የመጣው
ማለት
እዚህ ከጨርሼ ስሄድም እላይ ስሄድም መልአክ ሆኜ ነው የሚገለጠው እንደገና።
እንደገና ማለት ነው።
የምድሪቱ ስራ ብጨርሼ ብነጠቅም መጨረሻ መልአክ ነው የሚሆነው ብዬ ነው። መጨረሻ ወደ መልአክ ነው የሚቀየረው። ይሰማል አሁን እቺ ነገር ወደ መልአክ ነው የሚቀየረው ብዬ አምናለሁ። አሁን ደግሞ እምነቴን ደግሞ ወደዛ እያሰፋው ነው።
ጭራሽ ከመነጠቅም አልፎ ስለዚህ በሚቀጥለው
ይነጠቃለሁ። መጨረሻ ግን ከተነጠቁት መቼ እዛ ሄጄ በቆሎ አልሰራም። እዛ ሄጄ ሃሌሉያ አይሰራም። መድረክ አለ እኔ ባራእይ ነኝ አይሰራም። እዛ መላእክቶቹ አንድ ቋንቋ የሚዘምሩ ቅዱስ ቅዱስ የሚለው የናዝሬቱ ኢየሱስ አለ። ስለዚህ እዛ ሄዶ መቼ አሁን ኤልያስ ተነጥቆ ሄዶ ምን ሰራ ብለህ አሁን ቢጠይቁ ሳይንስ ወይ ደግሞ የተማረ ሰው ቢጠይቃቸው ወይ ደግሞ መጽሐፍ ቅዱስ PhD ብዙ ዓመታት የተማረ ቢጠይቃቸው አይመልስም። ኤልያስ የት ነው አለ ብለህ ብትል ተነጠቀ ይላል ቃሉ። ተነጥቆ ምን የሰራ ነው ብትል ይመልሳል? ተጽፏል። የእግዚአብሔር ቃል እንደዚህ ይላል፣ እናንተ እንድታመናችሁ የተጻፈ ቃል አለ ይላል። ገና ደግሞ ያልተጻፈም ቃልም አለ። እኔ ከሚያደርገው በላይ ታደርጋላችሁ ማለት ምን ማለት ነው? እኔ ካደረግኩ በላይ ታደርጋላችሁ ብታመኑ፣ እኔ ካደረግኩ በላይ ታደርጋላችሁ ማለት እኮ ገና ያልተጻፈ chapter አለ ማለት ነው። በእምነት ብቻ የሚሰራ chapter አለ። ኢየሱስ ክርስቶስ ካደረገ በላይ ማድረግ ማለት ይሄ ምታት ነው። እኔ ካደረግኩ በላይ ታደርጋላችሁ ያለው ኢየሱስ ምኑ ነው? ኢየሱስ ክርስቶስ ስንት ነገር ሰርተዋል። የማይቆጠር ነገር ሰርተዋል። ሞተዋል። ከሞት ተነስተዋል። Okay፣ በውሃ ላይ move አድርጓል፣ ተራምደዋል። Already ኢየሱስ ክርስቶስ የሰራ ታምራት ከቁጥር በላይ ነው። በጣም ከቁጥር በላይ ነው። በ3 ዓመት ተኩል መካከል የሰራው ታምራት እኔ አሁን ዘንድሮ ጴንጤ 3 ዓመት ተኩል ሁሉ ፌስቡክ ላይ ደርቆ አይኑ አሞበት የአይኑ መነጽር አዞበት መጀመሪያ በአይኑ ነው ፌስቡክ ላይ የሚቀመጠው። ከዛም በኋላ አይኑ ያማል። ሐኪም ቤት ሲሄድ አይኑ ላይ ምንድነው የተቀመጠ ህመም አለ፣ አይኔ ከትንሽ ጊዜ በኋላ ማየት አትችልም ይላል። ከዛ መነጽር ያደርግበታል ማለት ነው። ኢየሱስ ክርስቶስ ግን 3 ዓመት ተኩል በዚህ ምድር ላይ ሲያገለግል የ70 ዓመትና ለ80 ዓመት መካከል የማይሰራ ታምራት ሰርቶ ነው ወደ አባቱ የሄደ። ስለዚህ ነው የሚናገረው በእምነት ውስጥ ድንቅ ነገር ይሆናል ብዬ አምናለሁ። በኢየሱስ ማመን ድንቅ ነገር እንደሚሆን አምናለሁ። ግን የሚሆነው በእምነት ብቻ ነው። በማን? በኢየሱስ ብቻ። በኢየሱስ ካመንክ ተራራው ሜዳ ይሆናል። በኢየሱስ ካመንክ የትኛው መከራ ካንተ ፊት ላይ ይንከባላል። ኢየሱስ የሚባል ስም መጥራት ብቻ ሳይሆን የስሙ አቅም ማየት እና የተነጠቁ ኤልያስ ላይ ሄደው ወደ መልአክ ተቀይረዋል። ማንኛው ጀግና ሰው ኤልያስ መልአክ አልሆንም ተሞቶ ተቀብሯል የሚል ሰው ያምጣ ቃሉ።
ስለዚህ የሄዱ የተነጠቁ ሰዎች ወደ መልአክ ነው የተቀየሩት ማለት ነው።
አይ መልአክ ተቀየረ በሚባል የተጻፈ መጽሐፍ ባይኖርም የኔ መገለጥ ነው የማወራው።
መገለጥ ነው።
መጽሐፍ ላይ የተጻፈ ባይኖርም የለም መጽሐፍ ላይ።
መሰለህ እዚህ ላይ በኋላ ላይ መከራከሪያ ሀሳብ አንስተው የሚያነሱ ሰዎች ሊኖሩ ስለሚችሉ መጽሐፍ ቅዱሳዊ ነው ወይስ ለአንተ የመጣ መገለጥ ነው የሚለው?
ይሄ ለእኔ የመጣ already እኮ ጠቅላላ ኢየሱስ ክርስቶስ ለአንተ መገለጥ ነው የምሰጠው። ይሄ መጽሐፍ ቅዱስ ስለተጻፈ መገለጥ አይደለም የማወራ እኔ። Already ይሄ አሁን ጌታ ለእኔ አሁን እያበራራ ያለው መገለጥ ነው። በዚህ ዘመን እያበራራ ያለ መገለጥ ነው። በመጽሐፍ ቅዱስ ሲያይበት ኤልያስ የት ነው አለው? ሙሴ የት ነው አለው? ሄኖክ የት ነው አለው? ሙሴ ሞተ፣ ቀብር ባራ ሙሴ ሞቷል አለ ቃሉ። እግዚአብሔር ኢያሱ እንድንሰላገለ ባራ ሙሴ ሞቷልና ኢያሱ እግዚአብሔር አዘጋጀውለት አይ ነው ቃሉ ይላል። ኤልያስ ግን ተነጠቀ ይላል። ወዴት ሄደ? ተነጥቆ እንዴት ሄደ? የት ሄደ? ኤልያስ የተነጠቀ ነፍስ ነው? የተነጠቀ ስጋ ነው? የተነጠቀ ከነ ጫማ ነው? ኤልያስ ከምን ጋር ነው የተነጠቀው? ስለዚህ እኔ ጥያቄ ያለው አሁን መገለጥ የመጣው ወደ እኔ የተነጠቁ ሰዎች ላይ ሲሄዱ የሰራዊት ጌታ እግዚአብሔር አገልጋይ ይሆናሉ። ከዛ ወደ መላክም ይቀየራሉ ብዬ አምናለሁ። የመጣ መገለጥ ለኔ የተጻፈ መጽሐፍ አለ። እንደገና የሚጻፍ መጽሐፍም ነው። ይቺ ደግሞ
ገና ወደፊት ማለት ነው። በጣም ጥሩ። እንግዲህ ከሰሞኑ ወደ ተነሱ ሀሳቦችና ሁኔታዎች ሊድና በተለይም ደግሞ በቅርብ ያስተላለፍከው መልእክት ላይ፣ አጭር ቪዲዮ ላይ ምንድነው የ Miracle Money ATM card የሚታደልበት ፕሮግራም የሚል ማስታወቂያ ለቀክና ብዙ ነገሮች ተነስተዋል። ይሄ Miracle Money ATM card ምንድን ነው? ምን አይነት ነው ካርድ?
Miracle Money ATM ሳይሆን እኔ Miracle Money ATM ያልኩት ሁሉ ሰዎች እንዲገባ፣ ሁሉ ሰው እንዲጠቀም፣ ሁሉ ሰዎች እንዲረዳ ብዬ ነው። Miracle Money card ነው እንጂ ATM አይደለም። ነገሩ ATM አይደለም። ለህዝብ እንዲረዳ Miracle Money ATM ተብሎ promotion ላይ እንዲናገር አደረግኩት። Miracle Money ATM የሚያሳትመው ብሔራዊ ባንክ ነው እንጂ አገልጋይ ማሳተም አይችልም ብሎ ደግሞ ይሄ የፌስቡክ ሰባኮች አሉ። እነሱ ደግሞ ስብከታቸው ወደ ተቀየሩት ወደ ፖለቲካ። እግዚአብሔር የተባረከ መንግስትና የተባረከ አገር ባይሰጥ፣ የተባረከ አእምሮ ያለው ትውልድ ባይሰጥ ኢትዮጵያ ውስጥ በጣም አደጋ time ነበረ። ከባንክ ጋር የሚያገናኝ፣ ከብሔራዊ ባንክ ጋር የሚያገናኙበት፣ የኔ ፎቶ ተቀበሉ Miracle Money ከ ATM፣ Miracle Money ATM ባንክ hack ሊያርግ ነው፣ ብሔራዊ ባንክ hack ሊያርግ ነው። የተለያየ social media ላይ የሚያወሩ ነገር ይሄ ነበረ። እኔ Miracle Money card ነው ቤተክርስቲያን ውስጥ ተጸልዮ ለጉባኤ የተሰጠ። እንዲሰጥ ያደረገ ደግሞ እግዚአብሔር ተናግሮኝ ነው። 10 ሺና 20 ሺና 50 ሺና 100 ሺህ ለምን ብር ጠይቆ ብር ያልሰጠ ሰው ወደ አዳራሽ አልገባም፣ ብር ሰጠ ሰው ግን ይገባል ብሎ ወሬ ያወሩ ነበር።
እሱ ነው አንደኛው ተቃውሟቸው። ምክንያቱም አንደኛ ነገር ጸጋ በነፃ የተሰጠ ነው። መጽሐፍ ቅዱስ እንደሚናገር በነፃ የተሰጣቸውን ነገር በነፃ ስጡ የሚል ሀሳብ ስላለው ከዛ ጋር ይቃረናል። አንደኛ ነገር። ሁለተኛ ነገር ደግሞ ይሄንን መክፈል የማይችሉ ሰዎች 10 ሺህ፣ 20 ሺህ፣ 50 ሺህ፣ 100 ሺህ መያዝ ያልቻሉ ሰዎች ወደ church አዳራሽ መግባት አይፈቀድላቸውም። ያ ማለት ደግሞ ቤተክርስቲያን የአባታቸው ቤት ነው፣ ስለዚህ ከአባታቸው ቤት መከልከል ነው ስለሚባልም ነው። በዚህም አንጻር ያዩት ሰዎች ስላሉ ይህንስ ምን ትላለህ አንተ?
አዎ፣ ይሄ 10 ሺህ እና 20 ሺህ እና 50 ሺህ እና 100 ሺህ ብር እግዚአብሔር Miracle Money card አሳተምና ህዝቡ ይባረካል ብሎ ጌታ ሲናገረኝ እኔ ረጅም ጊዜ already መገለጡ ከተቀበልኩ በኋላ ረጅም ጊዜ ቆየሁ፣ እየጸለይኩ ነበር ጉዳዩ ላይ። የቤተ ክርስቲያን አመራሮችም ነገርኩ ጉዳዩ፣ እነሱም ደግሞ ጉዳዩ ላይ እንዲጸልዩ፣ እነሱም ደግሞ ጉዳዩ ላይ በጣም በጾም ጸሎት ይዞ እየጸለዩ ነበር። በዘዌ እና ቤተክርስቲያን ውስጥ በጣም የጸሎት መንፈስ አለ፣ ይጸልያሉ። በጣም አመራሮችም ይጸልያሉ፣ አገልጋዮችም ይጸልያሉ። እዛ ላይ የሚደረገው ታምራት ሁሉ እኔ በጣም ስለምጸልይ ብቻ ሳይሆን መንፈሳዊ ልጆችም ቤተክርስቲያን ውስጥ ያለ አመራርም በጣም በጥብቅ ጊዜ ወስዶ ከሰኞ እስከ እሁድ የጸሎት ጊዜ ያሳልፋሉ ቤተክርስቲያን ውስጥ። በተራ already ዛሬ የሚጸልዩ ሰዎች የጸለዩ ነገ ደግሞ የሚገቡ ደግሞ እነሱም ይጸልያሉ። እንደዚህ በፈረቃ የተፈራረቀ ብዙ ሰዎች ወደ church የተመላለሰ ነው ሰዓቱ የሚጨርሱ ማለት ቀኑ። Miracle Money card እንድታተም ያደረግኩ እግዚአብሔር ከተናገረ በኋላ፣ ካርዱ ከተሰየመ ከተጸለየ በኋላ የሚያምን ሰው ብቻ መጥቶ እንዲወስድ፣ ማመን የማይችል ሰው እንዳይመጣ። ይሄ የለነጋዴዎችም ነጋዴ ያልሆነም አቅም ያለው ስራ እየሰራ ያሉ መጥቶ እንዲወሰዱ፣ መጀመሪያው እነሱ ለስራ ይባረኩ። መጀመሪያው እነሱ ብድግ ሲሉ ሌላ ብድግ ያደርጋሉ ማለት ነው። ከዛ ሲናገር እግዚአብሔር በመጽሐፍ ቅዱስ ላይ ማለት ነው፣ እግዚአብሔር ቃል ማለት ነው። አብርሃም መጣ፣ ወደ አብርሃም መጣና አብርሃም አለ፣ አንድ ልጅ ያለው ለእኔ መስዋዕት አቅርብ አለ። እግዚአብሔር ሰጪ ነው እንጂ ተቀብሎ አይደለም። እሱ ለምንድን ነው የሚቀበለው ብሎ የሚጠይቁ ሰዎች ማለት ነው። እግዚአብሔር አብርሃም የጠየቀው አንድ ያለው ልጅ ይስሐቅም ለመስዋዕት ማቅረብ። መስዋዕት ምን ማለት ነው? ይረድ ማለት ነው። ቢላ፣ በቢላ የራስ ልጅ በቢላ ይረድ ብሎ ሲናገር አብርሃም ይሄ ድምፅ ከሰይጣን ነው ከእግዚአብሔር አይደለም አላለም። ጠዋት ተነስቶ ይስሐቅ ነው ይዞ ወጣው። 10 ሺህ እና 20 ሺህ እና 100 ሺህ እና 50 ሺህ ሰው ለእግዚአብሔር ማሰጠት አይከብድም። ራሳቸው ግን ከሰጡ፣ ራሳቸው ግን ለእግዚአብሔር ያልሰጡ ሰዎች 10,000 ሰውና አንድ ብር ራስ ምታት ይሆናል። እግዚአብሔር ራሱ ለእግዚአብሔር ስለሰጠ የራሱ ልጅ ወደ ምድር ለኛ ላከው። አብርሃምም ራሱ ለእግዚአብሔር ስለሰጠ ይስሐቅም ለማረድ ይዞ ወጣ። ይሄ መጀመሪያ ራሱ ለእግዚአብሔር የሰጠ ሰው ይጠይቃል። ይሄ እምነት ነው የሚጠይቀው። Miracle Money ATM ብሎ የተናገርኩት እኔ ለሁሉ ሰው እንዲረዳ ነው እንጂ Miracle Money ATM ሲጀምር ATM የሚያሳተመው ባንክ ነው እንጂ Prophet ጆ አይደለም። Miracle Money card ነው ቤተክርስቲያኒቱ ጸልዮ ለቅዱሳን ያቀረበችው ካርድ ነው። Normal card ነው። ይሄ ካርድ ከባንክ ጋር የተገናኘ አይደለም። ከብሔራዊ ባንክ ጋር የተገናኘ አይደለም። ከመንፈሳዊ ባንክ ጋር ብቻ የተገናኘው፣ ከ spiritual መንፈሳዊ ዓለም ሳተላይት ጋር ብቻ የተገናኘው Miracle Money card ነው እንጂ ከምንም ባንክ ጋር የተገናኘው አይደለም። ስለዚህ ስለ Miracle Money ካርዱ እግዚአብሔር ተናገረና ለህዝብ ይፋ አደረኩት። ስለዚህ already እግዚአብሔር እንዳለው ነው ያደረግኩት። እኔ እንዳለው አደረግኩት። የሚጠይቁ ደግሞ ሰዎች እንዴት ይሄ ነገር ይሆናል? Miracle Money card፣ Miracle Money card ያልተለመደ ነገር ሁሉ ጊዜ ሲመጣ ሰዎች ያስጨዋል። ምንድን ነው ብለህ ከጠየቅ እነሱ ሁሉ ጊዜ መገለጥ የሉም። እነሱ ውስጥ መገልበጥ ነው ያለው። እኔ ውስጥ ግን መገለጥ ነው ያለው። እነሱ ውስጥ ምንድን ነው ያለው? መገልበጥ ነው ያለው። እኔ ውስጥ ምንድን ነው ያለው? መገለጥ። እነሱ ያመጣ መገለጥ ግራ ነው የሚያጋባ። ዮሴፍ በወንድሞች መካከል ላይ እኛ ማሳ መካከል እያለው ነዶ እያሰር ነበረ። የእናንተ ነዶ በእኔ ነዶ ዙሪያ ከቦ ለእኔ ነዶ ሲሰግዱ አየሁ ብሎ ሲናገር ወንድሞቹ በዮሴፍ ላይ ተበሳጩ። ለምን? ዮሴፍ ውስጥ ጥልቅ መገለጥ አለ። ምን መገለጥ? ንጉሥ መሆን። ምን መገለጥ? የብዙ ሰዎች አባት መሆን። ምን መገለጥ? ወንድሞቹም ከሱ እንዲመገቡ፣ ዮሴፍ እንዲሸጥ፣ ከወንድሞች ሁሉ ወጥቶ ሜዳ ላይ እንዲቀር፣ ለንጉሥ አሳልፎ እንዲሸጥ ያደረገው ምንድን ነው? መገለጡ ነው። የእሱ ግን መገለጥ ወድቆ አልቀረም። ዮሴፍ በገፉ ቁጥር ወደ መገለጡ እየገፉ ነው እንጂ ከመገለጡ ውጭ እየገፉ አይደለም። እነሱ የያዙ አሁን እኔ ተቃዋሞቹ መገልበጥ ነው የያዙት፣ እኔ ደግሞ መገለጥ ነው የያዝኩት። መጨረሻ ደግሞ የእነሱ መገልበጡ ገልብጬ እኔ ደግሞ በመገለጡ እነሱ ገዛቸዋለሁ።
በጣም ጥሩ። እዚህ ላይ ምንድን መሰለህ፣ አንዱኛው ነገር ሲነሳብህም የነበረውና ሲተችም የነበረበት ምክንያት የሚያደርገው ነገር በሙሉ መጽሐፍ ቅዱሳዊ ነው፣ ልምምዶቹ፣ አገልግሎቱ፣ ስራው፣ አካሄዱ በሙሉ መጽሐፍ ቅዱሳዊ አይደለም ብለው ይተቹሃል። በዚህም ደግሞ የእውነት የሚበሳጩብህ የሚናደዱብህ ሰዎች አሉ። ስለዚህ ለእነዚህ ሰዎች ምን አይነት ምላሽ አለህ? አንተ ምን ትላለህ? አካሄድህስ ምንድን ነው? እንደው ቆም ብለህ የመፈተሽ፣ በጸሎት የማየት፣ እግዚአብሔርን የመጠየቅ፣ እስካሁን የመጣሁባቸው መንገዶች እንዴት ናቸው ብለህ የማሰቡና የማሰላሰሉ ነገር አለ? እንደዚህ አይነት ተሞክሮ አለ አንተ?
እኔ እስከ ዛሬ ድረስ የመጣ አገልግሎት እግዚአብሔር የተከበረበት፣ የእግዚአብሔር እጅ የተገለጠበት፣ የብዙ ሰዎች በረከት የሆንኩበት፣ የእግዚአብሔር ጸጋ ደግሞ ብዙ ሰዎች የደረሰበት አገልግሎት ነው እያገለገልኩ የመጣው። እስከ ዛሬ ድረስ እያገለገልኩ የመጣ አገልግሎት። እነሱ የሚበሳቸው ሰዎች እንደማንመጣጠን ያውቃሉ። በቃ በምንም እንደማንመጣጠን ያውቃሉ። በምንድን ነው የማንመጣጠው? በ spiritual፣ በሰውነቱማ እነሱም የእግዚአብሔር ልጆች ናቸው፣ እኔም የእግዚአብሔር ልጅ ነኝ። The same ነው። ግን እግዚአብሔር የሰጠ ስጦታ ግን አንገናኝም። እኔ ከሰማይ ዋይፋ ጋር connect አድርጌ የሚያገልግል አገልጋይ ነኝ። እነሱ ከቴሌ ዋይፋ ጋር connect አድርጎ ፌስቡክ ለሚሰብኩ አገልጋዮች ናቸው። በምን እንገናኛለን? ሲጀምር ባይበሳጩ እኔ እገርም ነበር። ለእነሱ እኮ እኔ ስሜ ሲነሱ ሚጥሚጣ እንደበላ ሰው ነው አይኑ የሚቀላቸው። ለምንድን ነው ብለህ ከጠየቀ ደግሞ ምንድን ነው ዋይፋችን ራስ ይለያያል። ይሄ መረዳት አልቻልም። ብዙ ሰዎች የእነሱ ተከታዮችም እኮ ይሄ መረዳት አልቻሉ። በቃ ምንም ይሄ መረዳት ነው ያልቻሉ። የእነሱ ጆይ ስም ሲነሳ ሚጥሚጣ እንደዋጠ ሰው አይኑ ነው የሚቀላ፣ ዝም ብሎ እምባ ይመጣበታል። ለምንድን ነው ብለህ ከጠየቅ እነሱ የምድር ዋይፋ ጋር ተገናኝተው ነው የሚለፍልፉ። እኔ ግን የሰማይ ዋይፋ ጋር ተገናኝቼ ነው already አገልግሎቱ action ውስጥ የገባው። የቱ ባንክ ነው ማታ ቀኑ እሑድ ቀን 100,000ም 10,000 30,000 ወደ ባንክ የሚያስገባ? እሑድ ቀን የቱ ባንክ ክፍት ነው? አዎ፣ የኔ ደግሞ የላይ ባንኩ የላይ ዋይፋ ክፍት ነው። የሰማይ ዋይፋ ነው ማወራ። የሰማይ WiFi everything ለኔ ክፍት ነው። ህዝቡም ደግሞ ወደ እኔ የሚመጣበት ጊዜ የእግዚአብሔር ጸጋ ላይ ላይ ስላየው ነው ህዝቡም ደግሞ የሚከተለኝ። እነሱ በእኔ ላይ ባይበሳጩ የፌስቡክ እና ዩቱበሮች ተከታዮች የፌስቡክ እና ዩቲዩቦች አገልጋዮች ባይበሳጩ እኔ ይገርም ነበር። እንኳ ተበሳጩ። ስለተበሳጩም እግዚአብሔር ይባርካችሁ። አንድ ቀን ደግሞ ከነሱ ውስጥ ሚጥሚጣ ሲወጣ ይለቃሉ። አሁን ሚጥሚጣ ውስጡ ስላለ ነው። አንድ ቀን እንግዲህ ሚጥሚጣ ይለቃቸዋል። ሚጥሚጣ ከውስጡ ሲጠፋ መልካም ሀሳብ ይኖራሉ ብዬ አምናለሁ። እኔ ወዳቸዋለሁ። እነሱ እኮ በጣም እኔ በጣም ወንድሞቼ ናቸው። በጣም ወዳቸዋለሁ። ሚጥሚጣም ከውስጡ አውጥቼ ለእግዚአብሔር መንግስት ገቢ አደርጋቸዋለሁ። ንስሐ ይገባሉ፣ መጥቶ ቤተክርስቲያን ውስጥ ይጠመቃሉ። ፌስቡክ ላይ አሁን ሰባኮችና ፌስቡክ ላይ አሁን የእግዚአብሔር ሰው እከሌ ኤርሚ ኤሚ ብትሉ ሰዎች ጭምርም church መጥቶ ንስሐ ገብቶበት ጌታ ተቀብሎበት አስጠምቄ ደቀ መዝሙር አስተምሬ አገልጋይ አደርጋቸዋል ብዬ አምናለሁ በቅርብ ጊዜ በኋላ።
በጣም ጥሩ። እንግዲህ እንደው በህይወትህ እንደው በአገልግሎት ሊሆን ይችላል፣ በራስህ የግል ህይወት ሊሆን ይችላል፣ ወይም ደግሞ በተለያየ አጋጣሚ እግዚአብሔር በአንተ ህይወት ካስደነቀ ምስክርነቶች ወይም ደግሞ እግዚአብሔር ይህንን ሲያደርግ በጣም ገርሞኛል፣ ለምሳሌ መጽሐፍ እንደሚናገር ለሰው የማይቻል ለእግዚአብሔር ይቻላል ይላል እና እንደው በሰው አይምሮ የማይታሰብ አንተም ራሱ ገምተኸው ያልሆነ አስበኸው ያልሆነ እግዚአብሔር በህይወት ይሁን በአገልግሎት እስቲ ካደረጋቸው ነገሮች መካከል አንዱ ብትነግረኝ ደስ ይለኛል።
እሱ በጣም እሱ በአገልግሎት ለእግዚአብሔር ያደረገ ነገር በጣም የሚገርመው ብዙ ነው። ያም ቢነገር ያም ይበልጣል፣ ያም ብናገር ያም ይበልጣል እና በጣም በአገልግሎት የሚገርም ጌታ ያደረገው የሰዎች ሲፈወሱ በጣም ከባድ ህመም በሽታ ውስጥ ገብቶ መጥቶ ከባድ በሽታ ሆስፒታል ረጅም ዓመት ተኝቶ ወይ ረጅም ቀን ተኝቶ መድኃኒት ለ20 ዓመት 17 ዓመት መድኃኒት የሚውጡ 20 ዓመት መድኃኒት የሚውጡ ሰዎች ሲጸልይ ጌታ ጸልይ ብሎኝ ነው። ይሄ ሰዎች ሊድኑ ይችላሉ ብለህ እንደ ሰው በቃ ስጋ ለባሽ ነህ። ከመንፈስ ጸልይ ከመንፈስ ከወጣ በኋላ ትጠራጠራለህ። ይሄ ሰዎች already በሽተኛ በጣም መንቀሳቀስ አይችሉም። ሲጸለይ ብድግ ብለው ይነሳሉ። ሁለተኛ ደግሞ ሳምንት ሳይሞላ መጥቶ ይመሰክራሉ ድኖ። እኔ በየቀኑ የሚጨመረው እግዚአብሔር የሚሰራ በ healing ና የ healing አገልግሎት፣ ሁለተኛ የትንቢት አገልግሎት። የትንቢት አገልግሎት ስተነብይ ሰውየው ዜሮ ላይ ሆኖ ነው ትንቢት የሚያገለግለው። ተንብች ትንቢት ልክ ከሰማይ ትንቢት ተቀብዬ ተንብቼ ተንብቼ ትንቢት አልቆ ዞር ብዬ በቃ እኔ በቃ ፕሮግራም ጨርሼ ወደ ቢሮ ገብቼ ልብስ ቀይሬ ልውጣ ስል ያው ነው ሁሉ ትንቢት የነበረ ነገር አይከብድም ለመፈጸም ብዬ ራሴ አሰብኩ። እንደዚህ ያልኩት ትንቢት ወር አይቆይም። እኔ ራሱ በጣም እግዚአብሔር የሚገርምበት በጣም የሚደነቅበት ጌታ ምስክር ማውራ ነው። በጣም የሚደነቅበት ትንቢት እንደዚህ ሁሉ ያሰብኩት ትንቢት ወር አይቆይም፣ 2 ሳምንት አይቆይም። ያቺ በቃ ይሄ ትንቢት ቀላል ናት አሁን ይፈጸማል ብለው የነገርኩት ትንቢት ይቆያለች። ሌላ miracle money አገልግሎት፣ miracle money አገልግሎት እኔ miracle money አገልግሎት ስጸልይ ሰማይ ድምፅ ሰማለሁ። አቅም አጣ ሰው ጉባኤ ውስጥ እንዳለው በቃ ልክ ጌታ ከነገረ በኋላ ቡካችሁ ከፍ አድርጎ እጃችሁ ወደ ላይ ከፍ አድርጉ ብለህ ቃል አውጣለሁ። ከዛም በኋላ ሐሙስ ቃል አውጥቼ ወይ ደግሞ ማክሰኞ ቃል አውጥቼ ወይ እሑድ ቃል አውጥቼ፣ ሐሙስ ቃል ካወጣ ቅዳሜ መጥቶ መሰክራለሁ። ቅዳሜ ቃል ካወጣ እሑድ መጥቶ መሰክራለሁ። ወዲያው ቅዳሜ ፕሮግራም ቃል እኛ ጋር ፕሮግራም ያለው ማክሰኞ አለ ከ4 ሰዓት ጀምሮ፣ ሐሙስ አለ ከ4 ሰዓት ጀምሮ፣ ቅዳሜ አለ ከ4 ሰዓት ጀምሮ፣ እሑድ አለ ከ2 ሰዓት ጀምሮ። ሐሙስ ከወጣ ቅዳሜ መጥቶ መሰክራለሁ። ቅዳሜ ከወጣ እሑድ መጥቶ መሰክራለሁ። ማክሰኞ ከወጣ ሐሙስ መጥቶ መሰክራለሁ። እና ይሄ በጣም ታምራት ነው። ይሄ ያህል ብር ገባ፣ ይሄ ያህል ብር ገባ፣ ይሄ ያህል ብር ገባ፣ በጣም ብዙ ብር ገባ ብለው ይመሰክራሉና አንድ ሰውዬ ደግሞ በጣም የገረምኩኝ እኔ በ miracle money ሲጸለይ ብር ፖስታ ውስጥ ሁላቸው ብር ፖስታ ውስጥ አስገቡና miracle money ልጸልይ ነው ብዬ ስል ሰውየው ኪስ ውስጥ ያለው ራሱ 200 ብር ብቻ ነው። እና 200 ብር ለማስገባት ትራንስፖርት የለም፣ ለመከልከልም miracle money ልጸልይ ነው ያለው ሰውየው አለ የሚለው እሱ ብር ያን ብቻ ብር ብቻ ነው ኪሱ ውስጥ አለው። እና ሰውየው መከራ ውስጥ ነው ያለው። Already እኔ መገለጡ ነው የሚያገለግለው። እና ሰውየው በቃ 200 ብር አይኑ ጨፍኖ ጣለው ፖስታ ውስጥ። ከዛም በኋላ ወደ ቤቱ በእግር ጉዞ በ2 ወር መካከል ላይ መኪና ገዝቶ መጣ። መድረክ ላይ መጥቶ መሰከረ። ቤት ኪራይ መከፈል አጥቶ፣ ቤት ኪራይ መከፈል አጥቶ ማታ 4 ሰዓት ይገባል። ሊነጋ ሲል 11 ሰዓት ወጥቶ ሜዳ ላይ ነው እንዴት አንከባለው የሚውለው። የስራ ቦታ የ6 ወር ቤት ኪራይ አለ። የስራ ቦታ ዝግ ነው። የራሱ ደግሞ ቤት ኪራይ ደግሞ የሚኖረው ቤት ኪራይ አጥቶበት አከራይ ብር አምጣ እንዳይል፣ አዳምጥ፣ አከራይ ብር አምጣ እንዳይል ማታ 4 ሰዓት ይገባል ወደ ቤቱ። Real ን ማውራ ነኝ። ሲመሰክር እኮ ነው ሰው ሲመሰክር። እኔ ጋር ግን መጥቶ ሲመሰክር ከጸለይኩ miracle money ለሱ ከሆነ በኋላ ባንክ ውስጥ ወደ 400,000 አካባቢ አስቀምጦ፣ ኢዳ ከፍሎ፣ ስራ ከፍቶ፣ ትርፍ ብሩ 400,000 አስቀምጦ፣ መኪና ገዝቶ፣ የለብሶ መጣ ሱፍ በ17,000 ብር ገዝቶ ለምስክርነት፣ ጫማም ገዝቶ፣ ቀበቶም ገዝቶ፣ ከረባትም ገዝቶ ዘጭ አድርጎ መጥቶ መሰከረ። ይሄ አይገርምም? እኔ ቅባት ጌታ ስለሰጠኝ ቢያገለግል እነሱ ፌስቡክ እና ዩቱብ ላይ ለምንድን ነው ገንጩር የሚያቃጥላችሁ? ሚጥሚጣ እነሱ ላይ የጣለው ገንጩር እላችሁ ላይ አባርሬ የእግዚአብሔር አገልጋዮች አድርጋ ብዬ አምናለሁ። ሌላ ደግሞ በጣም የሚገርመው እኔ የቪዲዮ አገልግሎት፣ መንፈሳዊ ዓለም ላይ ቪዲዮ መነሳት፣ መንፈሳዊ ዓለም ቪዲዮ የጠፋ ሰው መነሳት፣ የጠፋ ባል፣ የጠፋ ሚስት፣ በቃ already ሚስት ከሌለ ሰው ሚስት አመጣለሁ፣ ባል ከሌለ ባል አመጣለሁ። ችግር የለም። እኔ በቃ ሚስት የለም ካለ ቪዲዮ አንሳለሁ፣ ሴቷ ባልም ከሆነ አንሳለሁ፣ ችግር የለም። እኔ ፎቶ ነው የማነሳው። ቪዲዮም ደግሞ future plan፣ ስላንተ future plan አገልግሎት የዛሬ 30 ዓመት፣ የዛሬ 40 ዓመት፣ የዛሬ 1 ዓመት፣ የዛሬ 2 ዓመት የሚሆነው ነገር ዛሬ የምትቀጠልም የምታገልግልም አገልጋይ ከሆነም ራኡ ጭምር፣ ከራኡ ጭምር፣ ከቤተ ክርስቲያኑ ጭምር፣ ከሰውየው ጭምር ቪዲዮ ከሆዱ ላይ አነሳለሁ፣ ከሰውየው ሆድ ላይ። ይሄ የተለየ መገለጥ ነው። ይሄ እንዴት ነው ፌስቡክ እና የዩቱብ ሰባኮች እንዴት ይቀበል? አይቀበልም እኮ። እኔ አንተ ሆድ ላይ ቆመ ፎቶ ቪዲዮ የምነሳ ከሆነ አንተ ራሱ እኮ ሆዱ ላይ ስላነሳ ነው የምትገርመው እንጂ ፎቶ ሲነሳ አንተ ራሱ ደንዛል። እኔ እኮ ቆመ ከሆዱ ላይ ነው ቪዲዮ የሚያቀርጻቸው። ቪዲዮ የ1 ደቂቃ ቪዲዮ፣ የ10 ደቂቃ ቪዲዮ፣ የ4 ደቂቃ ቪዲዮ፣ ፎቶ የጠፋ ባል እኮ አመጣቸዋለሁ፣ የጠፋ ሚስቶች አመጣቸዋለሁ፣ ልጅ የጠፋ አመጣቸዋለሁ። እኔ እግዚአብሔር ስቀባ የትኛው ነብይ ጋር ልከተል ጌታ የቀባኝ አውቄ ካልተወኩኝ ሰይጣን አሳብዳለሁ። በጠራራ ፀሐይ ነው የማሳብደው። እኔ ሰይጣንና ነቢያቶች ውድድር ይወጣሉ ብሎ ነገሩ ይወዳደራለሁ። እንደሚያሸንፍ ደግሞ እርግጠኛ ነኝ። ሰይጣንና እኔ ውድድር ብንቀርብ ጌታ ምስክር ያሸንፋለሁ። ለምን? እኔ ላይ ያለው የቅዱሱ የክርስቶስ መንፈስ ነው የሚሰራ። ስለዚህ ይሄ አገልግሎት በጣም ይገርመኛል። የመጨረሻ ደግሞ በጣም ከሁሉ በላይ ደግሞ የሚገርመኝ እኔ እምነቴ፣ ያው ስለ እናንተ በኋላ እናወራለን። እምነቴ በጣም ነው። እኔ አይደለም ሌላ somebody ም እምነቴ ላይ ይገርማል። ሰዎች እኔ እያዩ እምነቴ በጣም ነው ሰዎች የሚገርሙ። እኔ ራሱ ይገርመኛል። 10 ብር ኪሱ ሳይኖር ክትፎ ሊበላ ሆቴል ይገባል። ከኔ ጋር ያለ ሰውዬ እኮ ነው የሚጋብዘኝ። እኔ ዘና ብዬ እንደ ጋባዥ በቃ እንደዚህ አድርጎ መጀመሪያ ማለት ነው ከመጀመሪያ ጀምሮ ምግብ ደስ ያለ ምግብ አዛለሁ። 10 ብር የለም ኪሱ ውስጥ። ማንም ከፍለው አብሮ ያለ ሰውዬው ምግብ አዛዥ ማን ነው? እኔ ነኝ። ደግሞ መርጬ እኮ ነው የሚያዘው። ዝም ብሎ ፓስታ የሚባል በየጥቂቱ አያዝም። ክትፎ ወይ ቁርጥ ከፋይ ማን ነው? እኔ እኮ ብር ኪሱ ውስጥ አይደለም በዛን ጊዜ። ይሄ ሁሉ ያደረገ የእኔ እምነት ነው። ይሄ ሁሉ በዚህ speed ላይ በሩጫ አጋንንት መንደር ሰብሬ ወደ እግዚአብሔር ክብር እንድሻገር ያደረገው በዚህ ከፍታ ላይ ያቆመው እምነት ነው። በእግዚአብሔር ማመን ልቤ በጣም በእግዚአብሔር ማመን በጣም መልካምና ቸሩ የሆነው ጠንካራ እግዚአብሔር እንዲያምን ውስጥ እግዚአብሔር ስላለው በዚህ በጣም ራሴ ላይ እደነቃለሁ።
በጣም ጥሩ። እንደው አንድ ነገር አነሳ ከዚህ በፊት የኢትዮጵያ ቤተክርስቲያን በድህነት የተያዘች ነች አልክና እስቲ ተመልከቱ፣ እንደውም በየፕሮቴስታንቱ ቤተክርስቲያን ደጃፎች ላይ እንዳለ ሰው ምእመኑ፣ አገልጋዩ ሁሉም አንድ አይነት መኪና ነው የሚነዳው። ምንድን ነው ከዚህ መውጣት አለብን እኛ የሚል ነገር ሀሳብ አነሳ። ለምን ነው ድህነትን ትጠላለህ? ምንድን ነው እስቲ?
ይሄ ድህነት እኔ እቃወማለሁ፣ ኤልጄም ትቃወማለች። እኔ ኤልጄ church ውስጥ አባልና መጥቶ የሚካፈል ህዝብ በኢየሱስ እመን በር ይከፈታል። በኢየሱስ እመን የስራ በር ይመጣል። በኢየሱስ እመን ባለጸጋ ያደርጋል። በኢየሱስ እመን ከኤችአይቪ ትድናል ብዬ ነው የምሰብከው። ሁሉም የሚቻለው በኢየሱስ ብቻ ነው። ለምን ቤተክርስቲያን በር ላይ አንተ መጥተህ ሀመር አታስቆምም? ለምን አንተ ቤተክርስቲያን በር ላይ አውሮፕላን አታስቆምም? ለምንድን ነው አንተ መባረክ ያልቻልክ? ሰይጣን ነው የእናንተ ነገር የቆለፈ ብዬ ይሄ ምስጢሩ ስለገባ ብዙ ሰዎች ቤተክርስቲያን ውስጥ Miracle Money ገባ ብለው ብዙ ሰዎች የሚባረኩ ለዛ ነው። ጉዳዩ ስለተረዳው ነው። መንፈሱ ለመቃወም ሲጀምር መንፈሱ ከቤተክርስቲያን ላይ ተባረረና ፌስቡክ እና ዩቱቦች ጋር ያለ ሰዎች ጋር ገባ። እነሱ አሳማ ሆኑና እዛ ገባው። አሁን ከኤልጄ church ተባሮ ወጣ መንፈሱ። የድህነት፣ የባዶነት፣ የጉስቁልና ከህዝብም ከ church ኡም ተባሮ ወጣና ይሄ ፌስቡክ እና ዩቱብ ላይ ተቀምጠው አሉ አይደል? እነሱ አሳማ አደረገና ገባባቸው እዛ መንፈሱ። እነሱ አሁን የሚጮሁ በመንፈሱ ስለገባባቸው ነው። እና ይሄ ነው የምናገረው። ስለዛ መንፈስ እኔ ድህነት የሚቃወመው።
አይ ጥሩ። እንደው ከሌላው ጋር ተያይዞ ምንድነው ይሄ የ Miracle Money card የወሰዱ ሰዎች በቀደም ፕሮግራሙ ተደርጓል። በዚህ አጋጣሚና ከትላንትናና ዛሬ የነበረው ፕሮግራሙ እሱ መደረጉን አይቻለሁኝና ይህንን ATM ከ Miracle card የወሰዱ ሰዎች በየባንኩ እየሄዱ ማሽን ውስጥ እየከተቱ ብር ያወጣሉ ወይስ ምንድነው? ብዙዎች የተረዱት ነገር ይህንን Miracle Money ATM card ከወሰዱ በኋላ እየሄዱ በፈለጉበት ATM machine ገንዘብ እንዲስቡበት እንዲያወጡበት ነው እንዲሰጣቸው። ይሄ መረዳት ብዙ ሰዎች ጋር እንደዛ ነው የመጣውና አንዱም ተቃውሞ ያስነሳው ያሱ ስለሆነ እስቲ ስለሱ ነገር በደንብ በግልጽ ብታወራ ደስ
ይሄ የተረዱት አጋንንት የገባባቸው አሳሞች ይሄ የተረዱ እነሱ። ወደ ቤተ ክርስቲያን ግን የመጡ ሰዎች እግዚአብሔር ይሄ Miracle Money card ቤታችን ከገባ በኋላ ቤታችን፣ ስራችን፣ ድርጅታችን፣ ልጆቻችን እግዚአብሔር ይባርካል ብሎ አምኖ መጥቶ ወስዶ እንጂ ባንክ ላይ ሄዶ check ለማድረግ እንደዚህ አይደለም። ይሄ ከባንክ ጋር የተገናኘ አይደለም እኮ ብያለሁ ቅድምም። ከባንክ ጋር የተገናኘ ሳይሆን ከእግዚአብሔር ዘንድ ጋር የተገናኘው ተጸልዮ ውሃ ላይ ውሃ ተጸልዮ ቤተክርስቲያን እንደሚወሰድ ሰው፣ ዘይት ተጸልዮ ከቤተክርስቲያን እንደሚወሰድ፣ ጨርቅ ላይ ተጸልዮ ከቤተክርስቲያን እንደምትወሰድ፣ የሆነ ፍሬ ነገር ላይ ተጸልዮ ከቤተክርስቲያን እንደሚወሰድ ይሄም Miracle Money card ተጸልዮ ለህዝብ እንዲጠቀምና እንዲካፈል ለዚህ በረከት ተካፋይ እንዲሆን የወጣ ነው እንጂ ይሄ ኤልጄ church የእግዚአብሔር church ናት እንጂ ባንክ ቤት ብሔራዊ ባንክ ከሆነ ATM ከሆነ ለምንድን ነው እኔ የ spiritual የዓለም Miracle Money card፣ Miracle Money card አይደለም እኮ፣ ጆይ ባንክ ብለህ አልከፍትም እንዴ? ምንም እኮ አያስፈልግም። ጆይ ጭሮ ባንክ ብዬ ነው የምከፍተው። ወደፊት ግን ባንክ ከፍታለሁ። በዛ ወይ ተቀለ በራሴ ስም ጆይ ጭሮ ቢባል ወይ ደግሞ ጆይ ባንክ ብዬ ወደፊት እሱ ባንክ በራሴ ቢሊነር ስለሚሆን በራሴ ከብሔራዊ ባንክ ጋር ተነጋግሬ ወደፊት ባንክ ከፍታለሁ። ግን እኔ ገረምኩ እዚህ ቦታ ላይ ባንክ hack አድርጎ ነው ብሎ ያመኑ ሰዎች ማለት ነው። ይህ ሰዎች ለካ ጸጋ ያምናሉ። እኔ ላልጸጋ
ማለት
ባንክ hack አድርጎ ነው። ATM እኮ ማሳተም የሚችለው፣ ATM የባንክ ATM ማሳተም የሚችለው ብሔራዊ ባንክ ያስቀመጠው ሰው ወይ ደግሞ ኃላፊነት ተቀብሎ በድብቅ የአንድ ባንክ officer እኮ የታተመ ATM card ማየት አይችልም። ATM ካርዱ ለአንተ የምሰጠው ምስጢር አለ፣ ምስጢር ኮድ አለ። አንተ ፊት ለፊት ይከፈታል። ምስጢር ካርድ ይከፈታል። እሱ ካርድ እሱ ቁጥር አንተና አንተ ብቻ ነው የምታውቀው። ATM ኡ ሳይሆን point ኡ ብር እንደወጣም ብር እንደገባም point ኡ የቱ ነው? Number ኡ ነው። የ ATM ኡ number የምታስገባ። አሁን ATM ስታስገባ PIN ይጠይቃል። PIN ኡ አንተ ጋር የሚሰጡ ማን ነው? ባንኩ ማናጀሩ። ዝም ብሎ አሁን አንተ ጋር ሲመጣ ATM ኡ ስንት ነው PIN ኡ ብሎ ቢጠይቅ አይነግርም። እሱ ራሱ አያውቅም። አንተ ነው ከፍተህ የምታየው። በደበቀ safe አድርገህ ቤተሰቦች ማንም ሰው ማየት የማይችልበት ቦታ አንተና አንተ ሚስጥር ናችሁ ብቻ የምታያዙበት ቦታ ነው የምታስቀምጠው። ይሄ እንደዚህ ምስጢር የሚሰራበት ስራ Prophet ጆይ hack አድርገዋል ብሎ ማሰባቸው እርግጠኛ እኔ እግዚአብሔር ነብይ እንደሆነ እነሱ አምነዋል። እነሱ ላይ በላይ የሆነበት ምንድን ነው? መንፈሱ ገብቶ እነሱ አሳማ ስላደረገ ነው እንጂ ATM card Prophet Joy አሳትሟል ብሎ ማሰባቸው ልክ ነው። ማሰባቸው በጣም ATM card እኮ በዚህ ብሎ የሚታተም ጉዳይ አይደለም። የኔ ግን process ያለው ATM ሳይሆን process እየጨረሰ እግዚአብሔር ያዘጋጀ መንፈሳዊ ዓለም ካርድ ነው። ይሄ Miracle Money card ይላል። አምነ ብቻ ወስደ ዘይት ቤት እንደምታስቀምጥ Miracle Money card ን ቤት ነው የምታስቀምጠው እንጂ ከባንክ ጋር ከምን ጋር የመጣ ህዝብም እንደዚህ ተረድቶ ነው መጣ። ከምን ጋር Miracle Money ወስደ ቤት እናስቀምጣል ብሎ መጣ እንጂ ባንክ ጋር ይሰካል ብሎ አልመጡም። Interview አለ።
ስለዚህ እንደው እንደ ምሳሌ የተደረገ ነገር እንጂ ትክክለኛ ATM card ወይም በየማሽኑ ሄደን የሚከተት አይደለም ማለት ነው።
አይ፣ በምን አገናኘው? ይሄ መንፈሳዊ ዓለም ካርድ ነው። ያን ደግሞ ብሔራዊ ባንክ ያሳተመው ATM card ነው። ይሄ መንፈሳዊ ዓለም Miracle Money card ነው። በዛ ወይ ስሙ ራሱ እኮ Commercial Bank አይልም፣ ብሔራዊ ባንክ አይልም። ይሄ ደግሞ የ somebody የሆነ ባንክ አይጠቀስም። ምንድን ነው የሚለው? Miracle Money card ነው የሚለው። Miracle Money card። ከዛም በኋላ ከላይ ምንድን ነው የሚለው? In the name of Jesus ይላል ከላይ፣ በኢየሱስ የሚለው ከላይ የሚለው። Already Jesus ብለው ደግሞ እንደ ዋይፋ አይነት ነገር ወይ ደግሞ እንደ voice ወደ ኢየሱስ እንደሚደውል አይነት ነገር አለ። Jesus ይላል ከላዩ ላይ። Miracle Money card ነው እንጂ ይሄ ከብሔራዊ ባንክ ጋር ወይ የሆነ ባንኮች ጋር የተገናኘው የ somebody ባንክ ስም የለም። Miracle Money card ነው። ይሄ idea ለመናገር ድፍረት እንዴት አገኘ ብሎ ነው እነሱ የጮኸ ያለው። ይሄ idea ለመናገር ደግሞ ድፍረት ያገኘ እኔ ከኢየሱስ ነው። ለምን ደፈርክ ብሎ ከጠየቁ ደግሞ ድፈር ያለ የአባተ ኢየሱስ ደፈርኩት። ፕሮግራም እንዳይዘጋጅ ብዙ ተጽዕኖ አድርጎ ነበር እነሱ እያሉ ግን አናታቸው ለቆመ ፕሮግራም ተዘጋጀው። ምን ሊሆኑ ነው? ከዚህም በኋላ ተዘጋጀ ፕሮግራም። ሁለቱ ቀን በድል ነው ያለቀው። ቅዳሜ አርብ ቀንም ህዝብ ከአቅም በላይ ነው መጣው። ያው ሚዲያ እያዩ ነው የምነግራቸው። ቅዳሜም ከህዝብ ከአቅም በላይ መጣው። የኢትዮጵያ ህዝብ እውነተኛና ውሸተኛ ለይቶ ያወቀ ህዝብ ነው። ዝም ብሎ ህዝብ እንዳይመስል ኢትዮጵያ ህዝብ የተባረከ ህዝብ ነው አልኩ ቅድም መጀመሪያ ላይ። ለዛ ነው የእግዚአብሔር ጸጋ አምኖ መጥቶ በዛ በኋላ thank you የሚላቸው ለአገሬ ህዝብ በኋላ thank you ላለው።
በጣም ጥሩ። እንደው በዚህ አጋጣሚ ይሄኛውን አስተሳሰብና ይሄኛውን አመለካከት ብዙዎችም ደግሞ አማርኛ ሊሰሙ የማይችሉ ሰዎች ሊኖሩ ስለሚችሉ በተለያየ እንትን፣ ስለዚህ እስቲ በኦሮምኛው በተለይም ደግሞ አንተ አፍህን በፈታህበት ቋንቋ ይሄኛው የተፈጠረውን ነገር በተለይም ከ ATM card ጋር የተያያዘውን ጉዳይ በአፋን ኦሮሞ ብታስተላልፍልኝ ደስ ይለኛል። እስቲ።
Okay. ATM kaardii jedhee namni odeessu ATM kaardii osoo hin ta'in Miracle Money card, LGH TV Miracle Money card jedhama. Miracle Money card jechuun waa kadhadhee, waaqni nan dubbate, waaqa irraa ergaa dhaga'ee, huji waa waaqi jedhe hojjedhe. Waaqni nan dubbate, kana godhe jedhe, uummanni akka eebbifamuu fi namni akka eebbifamuu fi biyya akka eebbifamu, namni waan kana fudhatee manatti gale balbalti itti bananti jedhee kanatti dubbate waaqa. Maafi waaqa sitti dubbate namni na gaafatu hin jiru. Waaqi yeroo waaqni bara baay'ee raajotaan dubbataa ture. Hin dubbata waaqi. Waaqi waan nami jaallatu irratti hin dubbatu. Waan nami hin jaallanne irrallee waaqi hin dubbata. Miracle Money card kana akka hojjedhee namootaaf dhiyeessu waaqayyoon na dubbate, ani waaqatti kadhadhe. Miracle Money card kana baankii kamiyyuu wajjin qunnamtee ka qabu miti. Baankii hafuura qulqulluu wajjin qunnamtee ka qabu. Fuudhanii baankii tokkotti galchuu osoo hin ta'in fuudhanii mana ofii kaachuudha. Mana kan kee kaattee balbalti barrii balbalti guddaan namni cufee hin dandeenye si duratti kabalantu. Kan ammoo jooyitti amantee fudhattu, Iyyasuus Kiristoos duwwaatti amantee fudhattee kan manatti galtu Miracle Money cardiidha. Kana naan jedhe garuu gooftaadha. Namooti kun garuu wanni kun akka hin taane fi namni akka eebbifannee fi seexanni Itoophiyaa keessa jiru hiyyummaa bara baay'ee namatti galchaa ture waan ta'eef, namni akka eebbifannee fi biyya alaatillee biyya keessallee seexan iyyaa ture. Iyyaa turullee garuu iyyee bahe. Iyyuullee iyyee bahe. Maan jedhe obboleessa keenya tokko, Prophet seexanni beektaa iyyee bahee jedhe. Nama baay'ee nagaran beektaa iyyee bahee jechuudha, seexanni iyyee bahe. Kana waan ta'eef sagantaan sun gaafa deddeebi'ellee gaafa arbiin jalqabee haga qidaamee yeroo gaarii, yeroo ajaa'ibaa, namni baay'ee eebbifame. Warri LJ Church jaallatu, warri dibata kiyya jaallatu, Warri Waaqa eebbise, warri biyya kiyya keessa jiraatu, warri Itoophiyaa keessa jiraatu, warri Waaqa eebbise hundinuuyyuu dhufee sagantaa san gubbaatti hirmaateera. Warri ammoo seexana wajjin obboleessa ta'ani, warra Yesuus nama dibataa warri hin barbaanne, nama dibatee garuu warri ila hantuu laalu, ani guddaa waggaa 30, waggaa 40, waggaa 50 pheenxeedha jedhee abaarsa keessa warri jiru, hiyyummaa keessa warri jiru, warri ija hantuu nama dibataa laalu hin dhunne. Warri eebbifamuu barbaadu, warri hiikamuu barbaadu hundi dhufee Miracle Money kaardii fudhatee manatti galeera. Kana hundumaayyuu kaardii manatti fudhatee yoo galee mana kaatee ulfinni Waaqaatti yoo hojii deemu borsaa wallet keessa godhatee deema, shaanxaa keessa godhatee deema, waan barbaade keessa godhatee garuu qabatee deema. Amantaatti wanni kun hunduu akka amanee Waaqa isaa hojjetu ani itti kadhadheera, yeroo baay'ee waggaa baay'ee itti kadhadheera amantii akka inni hojjetu. Ji'a 9 gargaaratti bahee kadhannaatti godheera. Amantiin waan akka hojjetu natti dubbateera. Achiin booda namni itti amane, Waaqaatti amane hundinuuyyuu, warri Miracle Money kaardii fudhatee manatti gale hundumaayyuu balbalti duratti akka banantu Waaqni dubbateera waan ta'eef, namni fudhatu garuu amanee fudhate beekta, har'a fudhatee boru balbalti itti bananti. Kanaaf hojjete malee baankiitti galchuu, baankii keessa galee ilaaluu kana wajjin walgahii hin qabu, baankii Waaqa biraa bichaa walgahii qaba. Ameen, ameen. Thank you.
እንግዲህ ሌላው ምንድን መሰለህ የተነሳብህ ነገር፣ እንግዲህ አመሰግናለሁ። በአፋን ኦሮሞ በተለይም ደግሞ በተለያዩ ቋንቋዎች በዚህ በኢትዮጵያ ይነገራሉና ከእነሱ አንዱ የሆነው የአፋን ኦሮሞ ቋንቋ ስለሰጠህልኝ ማብራሪያ በጣም አመሰግናለሁ። በዚህ አጋጣሚ ይሄኛው እንድትናገርበት የፈለግኩበት ምክንያት አንድ ሰው አግኝቼ ነበረና ያ ሰው ከኦሮሚያ ክልል የሚያገለግል ሰው ነው እና አንተን እንደማገኘህ ስለሚያውቅ በዛ አጋጣሚም ብሎ ተናገረኝ። እንደው ለመጀመሪያ ጊዜ የኦሮሞን ሕዝብ ያሰደበ ከኦሮሚያ ክልል የመጣ ሌባ አጭበርባሪ ነብይ ነው ብሎ ስለተናገረ ይሄኛውን እንድታብራራልኝ የፈለኩበት ምክንያት ያ ስለነበረ።
Garuu Oromiyaa nama uummata Oromoo arrabsee, uummata Oromoo balleessee, uummata Oromoo jedhee kan nama dubbatu kuni Oromoo keessa, ka biyya Oromoo keessa raajii baay'eetti dibamee baay'eera. Raajiin baay'een dibameera, Waaqa dibeera. Anammoon Oromoo fi eebbadha. Itoophiyaallee fi eebbadha. Ani akka kiyyattiin biyya kiyyallee fi saba kiyyallee fi saba Oromootii fi saba Itoophiyaatii fi saba addunyaa kana hundumaafuu eebbadha. Hiyyummaa biyya irraan balleessuun jechuu beektaa, rakkina biyya irraan balleessuun eebba malee abaarsa miti jedhee amana. ሰውየው የተናገረ ነገር ሳይሆን ሰማይ የተናገረ ነገር ነው። እኔ ለኦሮሞ በረከት ነኝ፣ ለኢትዮጵያ በረከት ነኝ፣ ለዓለምም በረከት ነኝ እንጂ መርገም አይደለም። ሰውየው የተናገረ ነገር እሱ ለራሱ ያለው ገንጩ ቢመረመር ይሻላል።
በጣም ጥሩ። እሺ ተመልካቾቼ፣ እንግዲህ አፍታ ቆይታ ወስጄ ተመልሼ እመጣለሁ። እንግዲህ ከነቢይ ጆን ዳንኤል ሜጀር ዋን ጋር አፍታ ቆይታ ወስደን እንመልሳለን። እስክንመለስ ድረስ እስካሁን እያወራን የነበረው የተጫወትን የነበረው እያያችሁ አስተያየታቻቸውን comment ኦቻቸውን እንድታቀብሉኝ እወዳለሁ። የ Divine Show ነው ያዘጋጀው የማቀርብላችሁ ፓስተር ሶፎንያስ ሞላልኝ። እንግዲህ ይህን ፕሮግራም በኤልጄ ቲቪ እንደማስተላልፍላችሁ በዚህ አጋጣሚ ቃል ገባለሁ። Like፣ share፣ subscribe አድርጉ። ይህ Divine Show ነው። መልካም ቆይታ ከኔ ጋር ቻው።